አንዳንድ ጊዜ ምን አለ መሰላችሁ ተወዳጆች፣ ሁላችንም የምንቀጠቅጠው የአንድ ዘንዶ ራስ ነው። የትኛውም ኦርቶዶክሳዊ በዚህ አጋጣሚ ማወቅ ያለባችሁ ነገር አንዳንድ አላስፈላጊ ነገሮች ስለነበሩ ማለት ነው። ትንሽ ስሜት የሚያደርጉ አንዳንድ ነገሮች ስለነበሩ ነው። ምንድነው? ሁሉም ኦርቶዶክሳዊ የቤተ ክርስቲያኑ ላደርግላችሁ ልደት ለምሳሌ በቤተክርስቲያናችን ካህን አይደለም፣ ሊቀ ጳጳስ አይደለም፣ ኤጲስቆጶስ አይደለም፣ ፓትርያርክ አይደለም። ግን ስለ ቤተ ክርስቲያኑ ያወቀውን የተማረውን ያክል ግን የማብራራት ኦርቶዶክስ መብት አለው። አንተ እስቲ የምን መምህር ነህ፣ አንተ የምን መምህር ነህ ምናምን ትከሻ ለትከሻ። አረ guys፣ መንፈሳዊ ምሳሌ እኮ ለመሆን እኮ ነው አገልግሎት የተቀበልነው። ፈለገ አትናቴዎስ አንዲትን ልጅ አስረግዞ ጠፍቷል፣ እባካችሁ ድምፅ ሁኑላት ብለው comment section ላይ ጻፉ። እስቲ ስርዓት ልጠይቅህ ና ትከሻ ለትከሻ እንለካካ። የኔነት ስሜት እንዴት ክርስቲያኖች የኔነት ስሜት ካደረብን እመኑ ልንገራችሁ፣ በቃ ይሄ የክርስትና ሕይወት ከኛ እየጠፋ ነው ማለት ነው። እኔ ማለት የሚችለው ሰማይን ያለባላ ምድርን ያለ ካስማ ያጸናው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። አለቀ። እኔ ነገሮችን ለማስተካከል ሁልጊዜ ሐሜትን ይመርጣሉ እና እኔ ራሴ የቤተክርስቲያን አካል ስለሆንኩኝ ወደፊት ቤተክርስቲያን ውስጥ እንዲህ አይነት ደረጃ ስደርስ እንዲህ አይነቱ ችግር እንዲስተካከል የበኩሌን ድርሻ እወጣለሁ ብዬ ለራሴ ፕላን አደርጋለሁኝ እንጂ አሁንም ሄጄ ምን ባካችሁ ቤተክርስቲያናችን እኮ እገሌ የሚባለው በፍጹም በፍጹም እኔ የማልወቅሳቸው መምህራን ሳይኖሩ ቀርቶ እንዳይኖራችሁ እንዳይመስላችሁ guys፣ የማልወቅሳቸው መምህራን የማልተቻቸው የቤተክርስቲያን አባቶች ሳይኖሩ ቀርቶ እንዳይመስላችሁ።
አሁን ጆሲ ነው share ያደረገልኝ ስም እየተጠራ ለምን 20 ጊዜ ለምን 1 ሚሊዮን ጊዜ ስሜን አያነሱትም? Who cares? ምን አገባኝ? ለምን ፎቶዬን ዘቅዝቆ አያወራም? ምን አገባኝ? እውቅና አልሰጠውም። ገብቼ 20 ሰው 30 ሰው ቁጭ ብሎ ይየው ስምህ እየተነሳ ነው ብላችሁም አንድ ሰው share እንዳያደርግልኝ ለኔ አንድ ሰው ወሬም እንዳታመላልሱ እንዳትነግሩኝ። ለምን ፎቶዬን ዘቅዝቆ አያወራም?
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ነገራችን በእንደዚህ አይነት ነገሮች ላይ ማንም ሰው አይሳሳትም። ግን አሁን ስተው ያሉ ወንድሞቻችን ምንም ቢሆን ወንድሞቻችን ስለሆኑ እንደው ሀሳቦችን ቢያዳምጡ ቢረዱ ደስ ይለኝ ነበረ። በጣም ያስፈልጋል። አንዳንድ ጊዜ ምን አለ መሰላችሁ ተወዳጆች፣ ሁላችንም የምንቀጠቅጠው የአንድ ዘንዶ ራስ ነው። የትኛውም ኦርቶዶክሳዊ በዚህ አጋጣሚ ማወቅ ያለባችሁ ነገር አንዳንድ አላስፈላጊ ነገሮች ስለነበሩ ማለት ነው። ትንሽ ስሜት የሚያደርጉ አንዳንድ ነገሮች ስለነበሩ ነው። ምንድነው? ሁሉም ኦርቶዶክሳዊ የቤተ ክርስቲያኑ አገልጋይ ነው። እሺ፣ ሁሉም ኦርቶዶክሳዊ የቤተ ክርስቲያኑ አገልጋይ ነው። ተወዳጆች እናንተ ባላችሁበት በሄዳችሁበት ቦታ ሁሉ እናንተ የቤተክርስቲያናችሁ ዲያቆንም ካህንም ጳጳስም ጭምር ናችሁ። ምን ማለት ነው? ስለ ቤተክርስቲያናችሁ ቤተክርስቲያናችሁን ወክላችሁ የመመለስ የማብራራት ነገሮችን የማስረዳት ኦርቶዶክሳዊ መብቱ አላችሁ። ቤተክርስቲያን ውስጥ እነንትና ብቻ ይናገሩ የሚባል ስርዓት የለንም። ነገር ግን በቦታው ለምሳሌ ምዕመናን በህብረ ጸሎት በሚሰባሰቡበት ጊዜ በመካከላቸው ዲያቆን ካለ ዲያቆኑ ጸሎት ይምራ። ይሄ ስርዓት የቤተክርስቲያናችን ስርዓት ነው። ዲያቆን ባለበት ምዕመናን ጸሎትን አይመሩም። ዲያቆን ባለበት ምዕመናን ትምህርትን አያስተምሩም። በተመሳሳይ ካህን ባለበት ዲያቆንም ጸሎት አይመራም፣ ጸሎት አያሳርግም። Okay፣ ይሄ የቤተክርስቲያናችን ስርዓት ነው ተወዳጆች፣ የቤተክርስቲያን ስርዓት ነው። ካህን ባለበት ዲያቆን ጸሎት አይመራም። ኤጲስቆጶስ ባለበት ካህንም ዲያቆንም ጸሎት አያሳርጉም። ይሄ ቤተክርስቲያናችን ስርዓት ነው። ሊቀ ጳጳስ ባለበት ቆሞሳትም ጭምር ቢሆን የጸሎት ስርዓትን አይመሩም። ፓትርያርክ ባለበት ክርስቲያኖች ፓትርያርክ ባለበት በምንም ታምር ሊቃነ ጳጳሳት እንኳን ቡራኬ ሳይቀበሉ ጸሎትን አይመሩም። ጸሎትን መምራት እንኳን ቢኖርባቸው ተወዳጆች ከሊቀ ጳጳሱ ወይም ደግሞ ከፓትርያርኩ ቡራኬን ተቀብለው ነው የሚመሩት። እና ሁሉም መንፈሳዊ እርከን አለው። ነገር ግን እነገሌ ብቻ ያገልግሉ የሚባል ነገር የለም።
እዚህ ጋር ለምሳሌ የምትመለከቱ፣ ለምሳሌ ልደትን ምሳሌ ላደርግላችሁ። ልደት ለምሳሌ በቤተክርስቲያናችን ካህን አይደለም፣ ሊቀ ጳጳስ አይደለም፣ ኤጲስቆጶስ አይደለም፣ ፓትርያርክ አይደለም። ግን ስለ ቤተ ክርስቲያኑ ያወቀውን የተማረውን ያክል ግን የማብራራት ኦርቶዶክስ መብት አለው። አንተ እስቲ የምን መምህር ነህ፣ አንተ የምን መምህር ነህ ምናምን ትከሻ ለትከሻ። አረ guys፣ መንፈሳዊ ምሳሌ እኮ ለመሆን እኮ ነው አገልግሎት የተቀበልነው። ተወዳጆች፣ ለምሳሌ እኔ በግሌ ለእናንተ መንፈሳዊ እንደው መምህር ሆኜ የሆነ በሆነ ነገር ብቻ በሆነ ነገር በአንዳች ነገር እናንተ ማስተማር ማልችል ከሆነ ያ በጣም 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 ከባድ ችግር ነው። እኔ ምንድን ነው ዓላማው? ለምሳሌ እኔ በጣም ብዙ ችግሮችን ያለው ቲክቶክ platform ላይ ግን መፍትሄ ያገኛለሁ ወይ? መፍትሄ የማታገኙበት ነገር ላይ ለምንድን ነው ሁልጊዜ አማራጭ የምታደርጉት? ለምሳሌ ወንጀል ተፈጸሙ። ለምሳሌ አንድ ጊዜ ምን ሆነ መሰላችሁ? Comment section ላይ ምሳሌ ነው ነገራችሁ። አንድ fake account መጣና ፈለገ አትናቴዎስ አንዲትን ልጅ አስረግዞ ጠፍቷል፣ እባካችሁ ድምፅ ሁኑላት ብለው comment section ላይ ጻፉ። ክርስቲያኖች አሁን ለምሳሌ ይሄ ወንጀል ነው አይደለ? አሁን ለምሳሌ እዚህ comment ላይ የተጻፈው ነገር ወንጀል ነው። ወንጀል ለሆነ ነገር ደግሞ ፍትህ የሚሰጠው የፍትህ አካል የጸጥታ አካላት እንጂ ቲክቶክ platform ኡ አይደለም። ወንጀል እንደተሰራ ካመናችሁ፣ ቀጥታ ወንጀል እንደተሰራ ካመናችሁ ለህግ አካላት ያው ይህ ግለሰብ በሚኖርበት አካባቢ እንዲህ አይነት ወንጀል ሰርቷል፣ ስለዚህ እባካችሁ በህግ አግባብ ይጠየቅልን ብሎ ማስጠየቅ ይቻላል። በተመሳሳይ በቤተ ክርስቲያን ውስጥ ያለን እያንዳንዳችን እዚህ ውስጥ ያለን አገልጋዮች ድንገት በሆነ ንግግር ብቻ ሊሆን ይችላል። ድንገት ክፍተት ብትመለከቱ guys መፍትሄ የማታገኙበት live stream ላይ ቁጭ ብላችሁ እንዴት ይጮሃል ነው? እንዴት ሀሜት ጊዜያችንን እኮ አጣበን እንዴ! ስለ ክርስቶስ እኮ እንዴት መሰላችሁ ማለት የፈለግኩት ጊዜያችን አጣበን ብቻ ማገልገል ያለብን ነገር አለ ነው። ስለ ቤተክርስቲያናችን ጊዜያችን አጣበን፣ ጊዜ በቅቶን አይደለም አሁን እኛ ያለ ነው። ጊዜ ሳይበቃን ነው ራሱ እያገለገልን ያለ ነው። እና በቻልነው አቅም በጠባባም time ቢሆን መንፈሳዊ የሆኑ ነገሮችን ብንናገር፣ ሰዎችን ስንገስጽ ደግሞ የቅዱሳን ታሪኮች አሉ። ለምሳሌ ፈለገ አትናቴዎስ ትዕቢተኛ ሆኖ ካስቸገራችሁ፣ ፈለገ አትናቴዎስ ትህትና ከሱ ማለት ከመንፈስ ሕይወቱ ላይ ካጣችሁበት፣ ካላያችሁበት የቅዱሳንን ታሪክ ለምሳሌ ቅዱስ አትናቴዎስ ራሱ አንድ አብነት ነው። ለምሳሌ የግብፅ 23ኛው ፓትርያርክ ቅዱስ አትናቴዎስ እጅግ በጣም የሚደንቅ የሚደንቅ ተጋድሎ፣ የሚደንቅ ታሪክ አለው ከትህትና ጋር ተያይዞ። ፈለገ አትናቴዎስ፣ ቅዱስ አትናቴዎስ፣ okay፣ አንተ የተሰየምክበት ቅዱስ አትናቴዎስ የግብፅ 23ኛው ፓትርያርክ እንዲህ አይነት ትሁት የሆነ አባት ነው እና ሌሎችም ወንድሞች በቻላችሁት አቅም ልክ እንደዚህ አይነት እንደው መንፈሳዊ ተጋድሎ ቢኖራችሁ ብሎ ያለውን ክፍተት ለመሙላት መንፈሳዊ በሆነ መልኩ ሰዎችን መምከር ጥሩ ነው። እኔ አሁን እንዲህ አይነቱ አማራጭ አግባብ ነው ተወዳጆች። ሌላውን እኔ በቃ ብዙ አልበል። ምንድነው መሰላችሁ፣ በቤተ ክርስቲያን ውስጥ ያለን እያንዳንዳችን የአንዳችን ገመና ሸፋኞች መሆን አለብን። እኔ ክርስቲያን ነኝ ካልኩኝ የብሩክን፣ የተሙን፣ የልደትን፣ የማማይን፣ የኪራን፣ የህይወትን፣ የክርስቶፎርስን ገመና ሸፋኝ ሆኜ የምኖር ከሆነ ነው። ሸፋኝ የማልሆን ከሆነ፣ ከሳሽ የምሆን ከሆነ ግን ከሳሽ ሁልጊዜም ዲያብሎስ ነው። እንደዚህ አይነት level ላይ እንደዚህ እስከ መድረስ ፈለገ አትናቴዎስ አንተ አታስገባኝም፣ አንተ እዛ ቤት እንደፈለግክ ነው እንትን የምትለው፣ እዚህ እንደፈለግኩ ልናገር ምናምን። እኔ እንዲህ አይነት ቃላቶች አስፈላጊ አይደሉም እኮ እንዴ! ትልልቅ ሰዎች ሆነን ፈለጋ ሲጀመር ከቤተ ክርስቲያን አገልግሎት ጋር የሚገናኝ ነገር አይደለም። ተወዳጆች፣ ፈለገ አትናቴዎስ መብቱ ነው፣ መብቱ ነው። ሲፈልግ ሊያስገባ ሲፈልግ ላያስገባ ይችላል። የፈለገ አትናቴዎስ ማስገባትና ለማስገባት ግን ከቤተ ክርስቲያን አገልግሎት ጋር ከቤተ ክርስቲያን ትምህርት ጋር የሚገናኝ ነገር ነው ወይ? አይደለም። እስቲ ስርዓት ልጠይቅህ፣ ና ትከሻ ለትከሻ እንለካካ። የኔነት ስሜት እንዴት ክርስቲያኖች የኔነት ስሜት ካደረብን እመኑ ልንገራችሁ፣ በቃ ይሄ የክርስትና ሕይወት ከኛ እየጠፋ ነው ማለት ነው። እኔ ማለት የሚችለው ሰማይን ያለባላ ምድርን ያለ ካስማ ያጸናው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። አለቀ። እኔ ማለት የሚችለው እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እኔ የወይን ግንድ ነኝ፣ እኔ እያለ መናገር የሚችለው እሱ ብቻ ነው። እኛ ግን እኔ ማለት አንችልም። ምክንያቱም ከኛ አንዳች የሆነ ነገር ስለሌለ።
ፈለገ አትናቴዎስ እኔ በጣም አንደበተ ርቱዕ የሆንኩ መምህር ማለት አይችልም። ምክንያቱም ይሄን ጸጋ የሰጠው አምላኩ እግዚአብሔር ስለሆነ፣ ሌሎቹም ወንድሞች እንደዛ ማለት አይችሉም። ምክንያቱም ያንን ጸጋ የሰጣቸው አምላካቸው እግዚአብሔር ስለሆነ። በጣም ድምጻቸው ያማሩ ዘማሪያንም የኔ ድምፅ እኮ እጅግ በጣም ማለት አይችሉም። የኔነት ስሜት የለም ነው ባጭሩ። የኔነት ስሜት የለም። እኔ ማለት የምንችለው ግን ለአንድ ነገር ብቻ ነው። ልክ እንደ እመቤታችን እንደ ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል መጥቶ ባበሰራት ጊዜ እኔ ለእግዚአብሔር ባሪያው ነኝ እንዳለች ሁሉ እኛም የዛን ሰዓት እኔ ማለት እንችላለን። ነገር ግን ለአቅማችን ላለን ነገር ለተሰጠን ነገር ግን እኔ ማለት አንችልም። ኑ ናስቲ ና መምህር ገሌ ናስቲ ትከሻ ለትከሻ እንለካካ፣ የምን መምህር ነህ የምን እንትን ነህ ምናምን ብቻ ያሳዝናል። የቲክቶክ ሲኖዶስ ማለት ሲኖዶስ አንድ ነው። ቤተክርስቲያን አንድ ሲኖዶስ ነው ያላት። ክርስቲያኖች በእንደዚህ አይነት መንገድ please እባካችሁን ፈለገ አትናቴዎስ ያልጣማችሁ ሰዎች ካላችሁ በቻላችሁት አቅም live ን ባትከታተሉ ትልቁ አማራጭ ነው። እኔ አሁን የማይጥሙኝን ሰዎች ገብቼ እነዚህ ሰዎች ምናምን እያልኩኝ እነሱን ርዕስ ማድረግ ስለማልፈልግ አላይም። በቃ ፕሮቴስታንቶችም ሊሆኑ ይችላሉ። ምንም የማይሆን ርዕስ እያነሱ ተራ ነገር የሚያወሩ ሰዎችን አላዳምጥም። በቻላችሁት እናንተም ደግሞ ፈለገ አትናቴዎስ እውነት እግዚአብሔር በሚያውቀው እናንተን በጣም የሚያበሳጭ content ይዞ መጥቶ እያስቀየማችሁ ከሆነ አታዳምጡት። ቡራም live ሲከፍት እናንተን የሚያበሳጭ ነገር ይዞ እየመጣ ከሆነ አለማዳመጥ ይሻላል። እንዴ ክርስቲያኖች ነን እኮ። ክርስትና ማለት ልክ እንደ ክርስቶስ ገመናን መከለል ማለት ነው። ኃጢአትን መከለል ማለት ነው። ሲጀመር ክህነቱ ያለንም አገልጋዮች ደግሞ specially ክህነት የተቀበልነው የምዕመናንን ኃጢአት ለመደበቅ፣ የሰውን የእንትናን እንደዚህ ፋይል አወጣልሃለሁ የእንትናን ኃጢአት እኔ በግሌ ኃጢአታችንን ነው የምታቀሉት። እንደው ማለት ነውርም ኖሮብን ከሆነ ማለት ነው። እንደው እዚህ ላይ ያለን ወንድሞች በአጠቃላይ ነውርም ኖሮብን ከሆነ ነውራችንን በአደባባይ ቢወጣ ኃጢአታችንን ታቀሉታላችሁ እንጂ ምንም እኮ የሚጨመር ነገር የለውም። Okay፣ እናንተ ከሳሾች ሆናችሁ እኛ ተከሳሽ ሆነን ክርስቶስ ጋር እንቀርባለን እንጂ ሌላ ምንም የሚጨመር የሚቀነስም ነገር የለውም። እንደውም ይህች ምድር በጣም አሁን ላይ ተቃራኒ ከመሆኑ የተነሳ በጣም የሚገርማችሁ ነገር ሰው መልካም ከሰራው ነገር ይልቅ ነውሩ ሲነገርለት ነው እየተከበረ ያለው። እንደዛ እንሯሯጥ guys። እንዲህ የሆነ ገሌ እኔ እንዴት ቡራ ለመጣል እሮጣለሁ? እንዴት ቡራ ልደትን ሊጥል ይሮጣል? እንዴት ልደት ተሙን ለመጣል ይሮጣል? እንዴት አንዳችን ለአንዳችን ጉድጓድ እየቆፈርን እንኖራለን? ክርስትና ማለት ይሄ አይደለም። ክርስትና ማለት ይሄ አይደለም። አንድ አባት የሰጡትን ምሳሌ ልንገራችሁ። በቀደመው ዘመን ወንድሞች ይቅርታ እድል እሰጣለሁ። እሺ እቺን ተናገሬ ልጨርስ ብዬ ነው። በቀደመው ዘመን በአፍሪካ የ slave trade የባሪያ ንግድ በቆመ ጊዜ አንድ ጥቁር አሜሪካዊ በአንድ አሜሪካ ውስጥ ባለ የነጮች መቅደስ ውስጥ ይገባል፣ ቅዱስ ስጋውን ክቡር ደሙን ለመቀበል። እና በዛ መቅደስ ውስጥ ይገባና ቅዱስ ስጋውን ክቡር ደሙን ለመቀበል ቆሞ ሲያስቀድስ እነዛ ነጮች ይመለከቱትና እጅግ በጣም ተበሳጭተው እየተጸየፉት ከዛ መቅደስ እንዲወጣ ያው ያባሩታል። ውጣ please ብለው ቁሽሽ አድርገው ያባሩታል። እና ያ ሰው በጣም ሆድ ባሰውና ማልቀስ ጀመረ። በጣም ተከፍቶ ማንባት ጀመረ ከቤተክርስቲያን ውጭ ሆኖ። እና ክብር ምስጋና ለአምላካችን ይሁን። ሰማይን ያለ ባላ ምድርን ያለ ካስማ ያጸናው ጌታችን ኢየሱስ ክርስቶስ ለዚህ ሰው ተገለጸለት። ስለምን ታለቅሳለህ አለው። እና ያ ሰው መለሰ በፍቅር በቅናት በሲቃ እያለቀሰ፣ ጌታዬ ሆይ እኔ ዛሬ እዚህ መቅደስ የመጣሁት ከስንት ጊዜ በፊት የናፈቀኝን የአንተን ቅዱስ ስጋህን ክቡር ደምህን ልቀበል ነበር። እነዚህ ሰዎች ግን አስወጡኝ እና እንዴት አላለቅስ ብሎ አለቀሰ። እና ክርስቶስ ምን ብሎ መለሰለት መሰላችሁ ተወዳጆች? አይዞ አታልቅስ፣ እንኳን አንተ እኔም አልገባውም አለው። አይዞ አታልቅስ፣ እንኳን አንተ እኔም አልገባውም። ክርስቲያኖች ጎጠኝነት ባለበት ቅዳሴ ላይ እግዚአብሔር አምላክ የለም። ይህ መገፋፋት መጠላላት ባለበት አገልግሎት ላይ እግዚአብሔር አምላክ የለም። እኔ እዚህ ጋር ስመጣ ለአገልግሎት ስመጣ፣ ሌሎችም ወንድሞች ለአገልግሎት ሲመጡ የሚመጡት እናንተ ኦ እንትና እንትና ምናምን በቃ እያፏጫችሁ እንድትቀበሉን አይደለም። ለነፍሰ ትልቁ የመጀመሪያው ነገር እኔ ለነፍሴ ነው የምመጣው፣ ሌሎችም ወንድሞች ለነፍሳቸው ነው የሚመጡት። እና ለነፍሳችን የምናደርገው ነገር ብዙ ይባዛል ማለት ነው። እኔ ገሌን ጠልቼ ለሆነ ሰው ጉድጓድ እየቆፈርኩኝ እኔ የእንትን መምህር ነኝ እኔ ገሌ ገሌ ብቻ ስህተት ነው። Anyways intention ኑ ሌላ ነው፣ ጉዳዩ የሚመስለው ሌላ ነው። ነገሮችን ለማረጋጋት ራሳችን ዝቅ አድርገን ስንገባ አይ no ፈለገ አትናቴዎስ አንተ ሰዎችን አታስገባም። ከዛ ደግሞ ቡራም ደግሞ ሲገባ ደግሞ ቡራ አንተ እኛን እንደዚህ treat አታረገንም። ልደትም ደግሞ ቢሄድ ተሙን ቢሄድ ደግሞ እናንተ እንደዚህ አይነት ስህተት አትስሩ please። ወንድሞች እስከሆነ ድረስ የወንድሞቻችሁን ገመና ሸፋኞች ሁኑ። ታስታውሱ ከሆነ ኖህ የወይን ፍሬን ቀምሶ ያውቅም ነበረ። የወይን ፍሬ ቀመሰ፣ እናም ራሱ ላይ ወጣ፣ እርቃኑን እስከሚሆን ድረስ በመሬት ላይ ተንከባለለ እና ካም በአባቱ ነውር ሳቀ። ሴምና ያፌት ግን የአባታቸውን ነውር ሸፈኑ በጨርቅ። የቤተ ክርስቲያን ልጅ ማለት ልክ እንደዛ ነው። በቤተ ክርስቲያናችን ውስጥ በጣም ብዙ ችግሮች አሉ ክርስቲያኖች፣ በጣም ብዙ። ነገር ግን ለኛ ያንን ችግር የሚፈታልን መናፍቅና አሕዛብ አይደለም። እሺ፣ መናፍቅ አሕዛብ አይደለም። የኔን የቤተክርስቲያንን ችግር የሚፈታልኝ የቤተክርስቲያን ራስ የሆነው ክርስቶስ ኢየሱስ ነው። ስለዚህ ከሁሉ በላይ በቻልኩት አቅም ጸሎትን አደርጋለሁ። በቤተክርስቲያኑ ያሉ ብዙ ፈተናዎች አሉ፣ አውቃለሁ። አሁን እንዲህ በአደባባይ ቤተክርስቲያንን እኔ አሳልፌ የምሰጥ አይደለሁም። በቤተክርስቲያን ውስጥ በጣም ብዙ ችግሮች አሉ። በጣም ብዙ መስተካከል ያለባቸው ነገሮች አሉ። እነዛ ነገሮች እንዲስተካከሉ ትልቁ እርምጃ እኔ ጸሎት ነው። Live ከፍቼ እናንተን አይገርማችሁም? እንደዚህ ሲሉ ቆይተው በዚህ ወጥተው በዚህ ደግሞ የሚያጅቧቸው ሰዎች ምናምን አልልም። መፍትሄ አላገኝበትማ። በዛ ትርፉ የቤተክርስቲያንን ገመና ለሌሎች ኢአማንያን አሳልፎ መስጠት ስለሆነ፣ ሲቀጥል ደግሞ እኔም ራሴ የቤተክርስቲያን አካል ነኝ። ክርስቲያኖች አንዳንድ ጊዜ እንደዚህ አይነት ነገር የሚያስቡ ሰዎች ራሳቸውን እንደ ቤተክርስቲያን አካል አድርገው የማይመለከቱ ሰዎች ናቸው። ለቤተክርስቲያን ራሳቸውን እንደ ባዕድ አድርገው ይቆጥሩና ነገሮችን ለማስተካከል ሁልጊዜ ሐሜትን ይመርጣሉ። እና እኔ ራሴ የቤተክርስቲያን አካል ስለሆንኩኝ ወደፊት ቤተክርስቲያን ውስጥ እንዲህ አይነት ደረጃ ስደርስ እንዲህ አይነቱ ችግር እንዲስተካከል የበኩሌን ድርሻ እወጣለሁ ብዬ ለራሴ ፕላን አደርጋለሁኝ እንጂ አሁንም ሄጄ ምን ባካችሁ ቤተክርስቲያናችን እኮ እገሌ የሚባለው በፍጹም በፍጹም እኔ የማልወቅሳቸው መምህራን ሳይኖሩ ቀርቶ እንዳይኖራችሁ እንዳይመስላችሁ guys፣ የማልወቅሳቸው መምህራን የማልተቻቸው የቤተክርስቲያን አባቶች ሳይኖሩ ቀርቶ እንዳይመስላችሁ። በቻልኩት አቅም ግን እነሱ ጋር ስንገናኝ የማደርገው ነገር ነው። አለቀ። Live ላይ ቁጭ ብዬ መምህር ገሌ የሚባል ሰውዬ ይገርማችኋል፣ የሚከራየው እዚህ አካባቢ ነው፣ ደግሞ ተደብቆ ከሰዎች እንደዚህ አይነት መኪና ገዝቷል። ምን ልጠቅም ሰውን? ምን ልጠቅም? እንደውም ሰው ላይ አላስፈላጊ የልብ ጥርጣሬ ላሳድርባቸው ነው ማለት ነው። እውነተኛ የሆኑ አገልጋዮችንም ጭምር በአይነ ቁራኛ እንዲመለከቱ ብቻ አስፈላጊ አይደለም። እግዚአብሔር አምላክ ለሁላችን ማስተዋሉን ጥበቡን ይስጠን። በእንደዚህ አይነት አላስፈላጊ እንትን ውስጥ ያላችሁ እህቶች ወንድሞቻችን በቻላችሁት አቅም please እባካችሁ በቃ እንደዚህ አይነቱን መንገድ አቁሙት። አያዋጣም። በጣም አሳፋሪ ነው መጨረሻው። እውነቴን ነው የምላችሁ። ሰው አይደለም ያሳፍራችሁ ተወዳጆች፣ ሰው ሳይሆን በቃ መጨረሻው አያምርም። እውነቴን ነው የምላችሁ። መጨረሻው ሁልጊዜ ከሳሽ ዲያብሎስ ብቻ ነው። ክርስቲያኖቹ ይሄን ነገር አስምሩበት። ከሳሽ ሁልጊዜም ዲያብሎስ ብቻ ነው። መጨረሻው ማፈር ነው የሚሆነው። አንገታችሁን ማቀርቀር ነው የሚሆነው። ለምትከሷቸው ሰዎች ለእነሱ መልካም ነው። አንዱ የተጋድሎ ክፍል ነው። በነገራችን ላይ ማርያም መቅደላዊትን ስትሴስን አገኟት። ጥፋት አጥፍታለች። ጥፋት ሳያጠፉ ሰዎች ይተቻሉ እያልኩኝ አይደለም። ጥፋትን አጥፍታ ነበረ። ስትሴስን አገኟት። ድንጋይ ይዘው ወደ ክርስቶስ መጡና ይቺን ሴት ስትሴስን አገኘናት። Okay, so ምን እናደርግ? በድንጋይ ወግረን እንግደላት ያሉ ጌታችን ኢየሱስ ክርስቶስን ከእናንተ ኃጢአት፣ ነውር፣ በደል የሌለበት ይቺ ሴት በድንጋይ ውገራት አለ። ኃጢአታቸውን በመሬት እየጻፈ ማለት ነው። እሺ መጨረሻ ላይ አፍረው ድንጋያቸውን ወርውረው በቃ አፍረው ወደ መጡበት ተመለሱ። ከሳሽ ሁል ጊዜ ልክ እንደዛ ነው። ክርስቲያኖች በሕይወታችሁ አጋጣሚ በምንም ታምር ከሳሽ እንዳትሆኑ። ስለ እናንተ ሰዎች መጥፎ ነገርን ያወሩ፣ በቻላችሁት አቅም ነገሮችን ለማስተካከል መሞከር፣ ካልሆነ ግን ዝም በሏቸው በቃ። ምክንያቱም መጨረሻው ማፈር ስለሆነ እና የኔ ተወዳጆች መጨረሻው እፍረት ከሆነ የከሳሽነት ሕይወት ወጥታችሁ እናንተ የቤተክርስቲያን ልጆች ስለሆናችሁ የቤተክርስቲያናችሁን ችግር ከወንድሞቻችሁ ጋር ተቀራርባችሁ ለመፍታት ብትሞክሩ መልካም ነው። ጌታ ኢየሱስ ክርስቶስ ይርዳን። እንደየአገባባችሁ ለሁላችሁ እድል ልስጥ ወንድሞች። ተሙሻ
ዲያቆን ሰላም እያለው ወንድማችን ማድረግ አልችልም። አሁን ላወራ ነው። ይቅርታ አድርጉልኝ ግራ ምናምን ሁላችሁንም እና
ወንድሜ ቀጥል ቀጥል ልደት።
Headphone አድርገህ ከሆነ headphone አውጣው፣ ድምፅህ አይሰማም።
Earphone አላደረኩኝም። አሁንስ?
አሁን ይሰማል።
አዎ፣ ማለት እንደነዚህ አይነት ሰዎች እኛው ቤተክርስቲያን ውስጥ ሆነው እሾክ የሆኑ ሰዎች ጋር ገብቶ ማውራቱ ምንድን ነው ጥቅሙ? እነዚህ እኮ እነ መምህር ግርማ እነ ምናምን እነ ምናምን ለግለሰብ ጠበቃ የሚቆሙ ሰዎች እኮ ናቸው እኮ፣ አዲስ አይደለም። እናንተ ብዙ ተከታይ አላችሁ። አሁን ባሮክስ ቢሆን ምን ልትቀይር ነው የገባኸው? ምን ትቀይራለህ በመናገር? ክርስቲያኑን አንተን ብሎ ተሰብስቦ እዛ ይወዛገባል እንጂ ምን እሺ የሚሉ መስሎ ነው? የአንተን ድምፅ የሚሰሙ መስሎ ነው? ወይንስ የአኬን profile እዛ ጋር በማድረጋችሁ ተቆጥተህ ልታስነሳ ነው? ምንም ማድረግ አትችልም። ምን ትፈጥራለህ ገብተህ ሰውን እዛ 700 ሰው ከመሰብሰብ ውጪ? ከዛ አንተ ትወጣለህ፣ ሰው እዛ ይቀራል። ምን አስገባ ገና ሲጀመር ከጅምሩ ምን ትቀይራለህ? ምን አስጨነቀስ? ለምን 24 ሰዓት አያወሩ? ፈለገም ለምን ትገባላችሁ? ምንም አያስፈልግም።
ምን አለ መሰለለት፣ አሁን አንተም ያሰብከው ነገር ምናልባት እኔም ብሩም ብሩካም ያሰብነው ነገር በየፊናችን ትክክል ሊሆን ይችላል። ለምን መሰለህ እንደዚህ በእርግጥ ስንገባ ትክክል ነን። እኔም ብሩክም ስንገባ ሰዎች ቁጥር ይጨምራሉ ምናምን፣ ግን ዞሮ ዞሮ እዛ ውስጥ ምንም ቢሆን በጣም hateful የሆኑ speech ኦች ነበሩ ሲነገሩ የነበሩት፣ የጥላቻ ንግግር። እና በቻልነው አቅም ለምሳሌ እኔም የማምንበት ጉዳይ ለመስማት ዝግጁ ከሆኑ በቻልነው አቅም በጣም ራሳችን ዝቅ አድርገን ድምፃችን ከፍ ሳናደርግ እንዲህ አይነቱ ነገር ትክክል አይደለም፣ እባካችሁን እረፉ የማለት ግን ክርስቲያን ግዴታ አለብን። ለምሳሌ ነገሮችን ደግሞ እያየ ማለፉ በራሱ የህሊና ጸጸት ስለሆነ ማለት ነው። ናሲ ትከሻ ለትከሻ እንደካካ
ማስቆም የምትችለውን ነገር እኮ ነው ዲያቆን፣ የሚሰማህን ሰው እኮ ነው ማስቆም የምትችለው። አሁን ለምሳሌ ፈለገ፣ እኔ ስለ አንተ መጥፎ ነገር ሳወራ ብታገኘኝ ስትናገረኝ የማቆም ሰው ስለሆንኩ ትነግረኛለህ። ስለማቆመው ወይ ሲመከር የሚሰማ፣ ተው ሲባል የሚተው ሰው ሲሆን ገብተህ ትናገራለህ። ግን አንተንም የሚሰድብህን ሰው ጋር እንዴት ገብተህ ትናገራለህ? አሁን ገባህ አንተ ከፈለገ ውጭ ሁሉንም አስወርዱልኝ አለ። ሁሉም ይውረድ አለ። አንተንም ምን አለ ከዛ መጨረሻ ላይ ራስህን ቆልለህ ተጽዕኖ ፈጣሪ እያልክ ምናምን ብሎ አንተንም የማይሰማ ሰው፣ ሌሎቹንም የማይሰማ ሰው፣ ምክርም የማይሰማ ሰው ጋር እንዴት defend ታደርጋለህ? Defend ማድረግ አልችልም። ቦታ አለው እኮ defend ለማድረግም። ለሚያከብር ሰው እኮ ነው አይደል ገብተህ የምትናገረው። ለማስረዳትም እኮ የሚሰማ የተማረ እንዴ የ universal ቤተክርስቲያን እንትን ቴዎሎጂ ያልገባው ሰው፣ ግብጽ ቤተክርስቲያንን ልክ እንደ ፕሮቴስታንት ቤተክርስቲያን የሚያይ ሰው ጋር እንዴት ነው አንተ ገብተህ የምታወራው? አንድነታችንን የረሳ ያፈረሰ ቦታ ላይ ገብተህ እንዴት ታወራለህ? ገና እኮ በጣም ተራርቀናል እኮ ከነሱ ጋር እኮ። So እንደዚህ አይነት ለሚዲያ ደግሞ መጠንቀቅ አለብን። ስንት ሰው አንተን ተከትሎ ገብቶ record አድርጎ ስንት ነገር ይዞ ይወጣል። ያን ነው ማየት ያለብን። ባሮክ ለማስረዳት በሄድክ ቁጥር አንድ ሁለቴ ትናገራለህ። አልሰማ ካሉ መውጣት ነው በቃ አለቀ። That's ምንም የምትፈጥረው ነገር የለም። ፈለገ ገባ ሊያናግራቸው ሲሞክር disrespect ካደረጉ ትወጣለህ። በቃ አለቀ። እኔም ብገባ ገብቼ እኮ አውቃለሁ ከዚህ በፊትም፣ ግን እድሉን ሰጥተውኝ ለማውራት እየሞከርኩ ባለሁበት ሁኔታ ላይ የማያወሩኝ ከሆነ ጥዬ ነው የምወጣው። ከዛ እንደዚህ ከፍትና ሰው ሰበስባለሁ። በቃ አለቀ። ማታ ጋዲሳንም እንደዛው አድርገውት ከሆነ ትተን የምትወጣው ከራስ ዝም ቤት ከፍተን ወጣው። ሁሉም በየመስመሩ ይሂድ። በቃ አለቀ። ምንም የተለየ አሁን ላይ የማየው ነገር እኔ ምንም ደስ አይልም። ስለዚህ የፈለገው ሰው በፈለገው መንገድ መሄድ ይችላል። ከተስማማው ሰው ጋር ብቻ ትቀጥላለህ። አለቀ። እነዚህ ደግሞ በጣም በሃይማኖት ልጅ ናቸው። ልጅ በጣም ሁሉንም ነገር ኢትዮጵያዊ ለማድረግ የሚሞክር የቤተክርስቲያን ጽንሰ ሀሳብ ያልገባው ህዝብ ነው የተሰበሰበው። እኔ አሁን ጆሲ ነው share ያደረገልኝ ስም እየተጠራ ለምን 20 ጊዜ ለምን 1 ሚሊዮን ጊዜ ስሜን አያነሱትም? Who cares? ምን አገባኝ? ለምን ፎቶዬን ዘቅዝቆ አያወራም? ምን አገባኝ? እውቅና አልሰጠውም። ገብቼ 20 ሰው 30 ሰው ቁጭ ብሎ ይኸው ስምህ እየተነሳ ነው ብላችሁም አንድ ሰው share እንዳያደርግልኝ ለኔ አንድ ሰው ወሬም እንዳታመላልሱ እንዳትነግሩኝ። ለምን ፎቶዬን ዘቅዝቆ አያወራም? የፈለገንም ለምን ዘቅዝቆ አያወራም? እንዳታመላልሱ ወሬ። ስማችንን ሚሊዮን ጊዜ አንሰው ያንሰው ይደበርበት። ምን ጨነቀን? ጆሲ ለምን ስምን ሚሊዮን ጊዜ አይነሳውም? የራሱ ጉዳይ። ስራህን ስራ አንተ። አይሰሙም እኮ እነዚህ እኮ እኔ ብዙ ጊዜ አይቻቸዋለሁ። ያለ ካለፈው ዓመት ጀምሮ እኮ ነው የማውቀው እኔ ጽና ምናምን የሚባለው ልጅ፣ የምሬን ነው የምልህ። እንኳን አንተን አልኩህ እኮ ቀሲስ ቴድሮስ ሌሎቹንም ካህናት በጣም ብዙ ካህናትን እኮ ነው ሲዘረጥጥ የነበረው እኮ ይህ ልጅ እኮ የአገር ካህን። እና ብሩክ አንተን ያከብረኛል ብለህ ነው ይሰማኛል ብለህ ነው? አይሰማም። ከዘመድኩን ጋር እንደመመላለስ ማለት እኮ ነው አሁን ዛሬ ያደረጋችሁት።
እሱን ለማሳመን እንደመሞከር ነው። በቃ ፍቱና ናና ነው ወደ ትምህርታችን እንመለስ። በዚህ ሀሳብ ጠቅልሉትን። Thank you.
ልክልክን ከተናገርክ በኋላ ወደ ትምህርታችን እንመለስ ስላለን
አይሻልም? ባሮክ ተሳስቻለሁ።
ልካችንን ከነገረን በኋላ
ልክ ልካችንን ከተናገረ በኋላ ወደ ትምህርታችን እንመለስ።
ከምን አንጻር እንደገባን ያው እኛ የገባንበትን ምክንያት ትንሽ እንናገርና ከዛ ወደ ዕለቱ ርዕስ ብንገባ አሪፍ ነው። ልደትሻ የተናገርከው ነገር በሙሉ ልክ ነው። ምንም የሚጣልም እንትን የሚልም ሀሳብ የለውም። Of course በትክክል እኛ ለምን ገባን? አንደኛ ቤተክርስቲያን የማታስተምረውን እዚህ እንግዲህ ቲክቶክ ላይ እንደምታውቁት በጣም ብዙ የተለፋበት እናም ደግሞ ብዙዎች ደግሞ እውነትንም እያወቁ የመጡበት አንድ ነገር ውስጥ አንዱ ምንድን ነው? ገድላት እና ድርሳናት የሃይማኖት መከራከሪያ አይደሉም የሚለው ነገር ነው። Of course ይሄ ግልጽ ነው። እና አንዳንድ ጴንጤዎች ጎበዝ ከስር ምናምን የሚሉትን ያይና መተው record አድርገው፣ okay፣ record ያደርጉና ለሌላ ዓላማ እንዲውል ለማድረግ እና ሰዎችን ደግሞ ለማወዛገብ፣ እዛ ያሉ ደግሞ ክርስቲያኖች አሉ ብዙ በጣም ሁልጊዜም ዕለት ዕለት እየተነገረም ደግሞ ያው የሁሉም አረዳድ እኩል ነው ብዬ አላምንም። ዕለት ዕለት እየተነገረም ደግሞ ብዙ የመሻሻል ወይም ደግሞ የሚነገረውን ነገር ተቀብለው እያደጉ ራሳቸውን የማሳደግ እንትን የማይታይባቸው አንዳንድ ሰዎችም ደግሞ ይኖራሉ። እና ያሳስታቸው እንዴ እከሌ እንደዚህ ይላል፣ እከሌ እናንተ ደግሞ እንዲህ ትላላችሁ፣ እኔ ደግሞ አገልጋይ ነኝ ይላል እሱ። Okay፣ አገልጋይ ነኝ፣ እንደዚህ እንደዚህ ነኝ፣ እንደዚህ እንደዚህ ሲል ያው የቤተክርስቲያን አገልጋይ ነኝ እያለ ስለሚናገር የሚመስላቸው ትክክለኛ የቤተክርስቲያን አስተምህሮ የእርሱ ይሆናል። እና ስህተት እንደሆነና ምንም እንደማያውቅ ደግሞ ለማሳየት ደግሞ አለብን። Okay፣ እንዲህ የሚለው የት ነው? እንዳልከውም ቤተክርስቲያንን እኮ local እኮ ነው የሚያደርጋት እኮ። እንዴት እኮ ካቶሊክ እንደሆነች እኮ አያምንም እኮ። ምንም ይሄ እንኳን መረዳቱ የሌለው ሰው አገልጋይ ነኝ ይልና ግን ደግሞ ሰዎችን ደግሞ ለማሳሳት ደግሞ ቁጭ ብሎ በተራ ሐሜት ውስጥ ይገኛል። እንደነዚህ አይነት ሰዎች ሰው ቢሰበሰብም እንኳን ምንም የማያውቁ ሰው እንደሆኑ፣ ከዚህ ወዲህ የሚናገሩትም ነገር ሁሉ ውሸትና ሐሰት እንደሆነ ቢናገሩ መቀበል እንደሌለባቸው ለማሳየት ግን ገብተክ ማክሳቸውን መግለጥ ግን ክፋት አለው ብዬ አላምንም። ለምን ተከትሎ የሚገባውም ራሱ ሰው ምን እንደሆነ ምን እንደሚናገርም የሚያውቅ ሰው ነው ብዬ አምናለሁ። ብዙ ጊዜ እኛን ተከትሎ የሚገቡ ከሆነ የተረዱ ናቸው፣ ትንሽም ቢሆን ያወቁ ናቸው ብዬ አምናለሁ። እኔ እውነት ለመናገር ልደት አይመስልም፣ ትንሽም ቢሆን የሆነ ያወቁ ናቸው ብዬ አምናለሁ። እንደውም ኧረ ከኔ የተሻሉ እውቀትም ያላቸው ሰዎች ተከትለውን ይገባሉ። ስለዚህ እኛ ስንገባ የእነርሱን አለማወቅ ስንገልጥ ማለት ነው፣ የእነሱን አለማወቅ ስንገልጥላቸው ከስር ይሰሙና ያደምጡ የነበሩ ደግሞ እንደመወዛገብም ያሉ የነበሩ ሰዎች clear ይሆንላቸውና አይ በቃ እነዚህ ሰዎች just በቃ ዝም ብለው ማውራት ስለቻሉ ብቻ የሚያወሩ ዝም ብለው ተራ ሐሜተኞች፣ እንዲሁም በቅናት አንተ ቤትህን ከፍተህ አላስገባኝም ብሎ የሚናገር ሰው በጌታ በኢየሱስ እንዴ ቤትህ ስትከፍት እኮ አታስገባኝም ነው የሚለው። እና እንደነዚህ ሰዎችን ደግሞ በግልጽ ደግሞ እንዲሁ ቦታቸው ላይ እነሱ ያሉበት ቦታ ላይ ሄዶ ደግሞ ልካቸውን ማሳየት ጥሩ ነው ብዬ አምናለሁ። ከዛ አንጻር ነው እንጂ የተገባው እንጂ ሰው እንደሚሰበሰብ of course ያው ግልጽ ነው፣ ይታወቃል። ሰው ልንሰበሰብላቸው አይደለም። ሰው ምን መስማት እንዳለበትም ተረድቷል፣ አውቃል ብዬ አስባለሁ። እና ለዛ ነው ከዛ አንጻር ነው ልደትሻ የገባ ነው።
ቡራዬ እናመሰግናለን።
እኔ ራሴ በጣም ነው የምወደውን ፈለገን ትእዛዝ ሰጥቼው አላቅም ነበር፣ ይቅርብ ብዬው እና ባሩክዬ ለአንተም እንደዚህ ብያችሁ አላቅም ነበር። ሁለታችሁም ተው ይቅርባችሁ አትግቡ ብያለሁ እና ሁለታችሁም ታውቃላችሁ፣ የሚያስፈልጋችሁን የምትገቡበትን ቤት ጠንቅቃችሁ ታውቃላችሁ። ግን እንደዚያ ቦታ አትግቡ ስል ቀድሜ ስሰማቸው ስለነበር ነው። ቀጥሎ ግን በጣም ለሌሎች ሰዎች ለ record እንዲመቻቸው አድርገው በሌላ ቤተ እምነት ያሉ ለ record እንዲመች አድርገው የእናንተን መለያየትን የእናንተን መሰዳደብን ይፈልጉ ነበረ። ልዩነት ግን አለው። Record ያደረጋችሁ ሰዎች ፕሮቴስታንቶች ልዩነት አለው። ጽናም ሆነ ፍቅረ ማርያም ግላዊ ፍላጎት ነው እያጣላችሁ ያላቸው እንጂ ቤተክርስቲያን ትለያያለች እያሉ አይደለም። ፕሮቴስታንት ጋር ስንመጣ ብዙ መለያየት አለ። ብዙ ብዙ አንድ ሆነው አያውቁም። መሰረተ ክርስቶስ ከሙሉ ወንጌል ጋር፣ ሙሉ ወንጌል ከመካነ ኢየሱስ ጋር፣ መካነ ኢየሱስ ከቃለ ሕይወት ጋር፣ ቃለ ሕይወት ፈልቶ የቀዘቀዘ ዓለም አቀፍ church ጋር፣ ፈልቶ የቀዘቀዘ ዓለም አቀፍ church ደግሞ Open the Door ዓለም አቀፍ church ጋር፣ እንደዛው ከሁሉም ጋር የተለያየ ነው church ኣቸው፣ አስተምህሮታቸው የተለያየ ነው። አንድ ለመሆን ብዙ ልዩነት አለ እና አንድ ለመሆን አይሞክሩም፣ አንድም ፈጽሞ አይሆኑም። ሃይማኖታቸው ሁሉ ስለተለያየ ማለት ነው። እና አሁን ላይ ሲኬድ አኬን ጽንፍ የረገጠ ጥላቻ፣ ፈለገን ጽንፍ የረገጠ ጥላቻ፣ ልደትን ጽንፍ የረገጠ ጥላቻ ነው። እነዚህ ሰዎች ግላዊ ስሜት ነው ያስወጣቸው live ላይ። አኬ እግዚአብሔር አምላክ በሰጠው ጸጋ ሰውን ሰብስቦ ያስተምራል። ባሩክዬ እግዚአብሔር አምላክ በጸጋ ሰውን ሰብስቦ ያስተምራል። ፈለገንም እንደዛው። ልክ እንደዚሁ ፈለገ ለምን አንተ ራስን ተጽዕኖ ፈጣሪ ትላለ ካለ ለምን ሺህ ጊዜ ሲባል አይውልም? ለምን እኔ አልተባልኩም የሚል ስሜት ነው። አንተ ቤት ስመጣ ለምንድን ነው ማታስገባኝ እዚህ አላስወራም ካለ ራሱን የቻለ ሌላ ጽንፍ የረገጠ ጥላቻ ነው። ስለዚህ አኬን በቃ ይጠሉታል። ግልጽ የሆነው ነገር ሰዎች አኬን ስለሚጠሉት የአኬ አድራጎት ሁሉ ያስጠላቸዋል ማለት ነው። አኬን ደግሞ እኛ ምንድነው ማድረግ ያለብን ክርስቲያኖች? መጸለይ ለሱ እግዚአብሔር አምላክ ሞገስ እንዲጨምርለት፣ እንዲያበዛው፣ እንዲያሰፋው፣ ሸሽጎ እንዲያሳድገው፣ ሸሽጎ እንዲደብቀው፣ ሸሽጎ በሰዎች መካከል በሞገስ እንዲወጣ እኛ ክርስቲያኖች ደብቀን መጸለይ ነው ያለብን ለአኬ። አኬ እንደዚህ ለምንድን ነው አለባበሱን ሸሚዝ ለብሶ ለምንድን ነው ቤተ መቅደስ የገባው ተብሎ የሚከራከሩ ከሆነ ምን ያለውን ነው ለብሶ የሚሄደው። ቤተ ክርስቲያን ያለህን ለብሰህ ንጹህ ብቻ ሆነ እንድትሄድ እንጂ የሌለህን አምጥተህ ልበስ አትልህም። እና ያለህን ንጹህ አድርገህ ለምን ሸሚዝ አድርጎ ገባ፣ ለምን ጂንስ ሱሪ አድርጎ ቤተ መቅደስ ገባ የሚሉ ናቸው። እና ደግሞ የግብፅ ቤተ ክርስቲያንና የኢትዮጵያ ቤተ ክርስቲያን ልዩነታቸውንና አንድነታቸውን ጠንቅቀው አላወቁም። ጠንቅቆ ለማወቅ መጀመሪያ መማር ይቀድማል። ለመማር ደግሞ ጊዜ ያስፈልጋል። ጊዜህን ሰጥተህ ተምረህ ነው ያንን ሀሳብ ማውጣት ያለብህ። ጊዜህን ሳትሰጥ ለምን ብቻ ነጭ ቄስ ወይም ነጭ ጳጳስ ስላየ ብቻ እንዴት በነጭ ጳጳስ እንዴት በግብፅ ጳጳስ እንደዚህ ያደርጋል ማለት ተገቢ አይደለም። እና እንደዚህ አይነት ነገሮችን እንደዚህ አይነት ሰዎች ጋር ባለመግባት አብረን ብንተባበር ባለመግባት እኔ ማልገባው ለምንድን ነው እነሱን የማሳመን አቅሙ የለኝም አዲስ ክርስቲያን ስለሆንኩኝ። ነገር ግን ዶግማና ዶግማ ያልሆነ ነገርን ግን ጠንቅቄ ስለማቅ ልክ አይደሉም ብዬ ቁጭ እላለሁ፣ አልሄድም እነሱ ጋር። ወንድሞቼ ግን ፈለገሙ ባሩክዬም ሌሎቻችሁም ስትመጡ ግን እኔ በጣም ስለምወዳችሁ በጣም ስለመሳሳላችሁ አኬ ሲነካ ተመስገን አልተነካም ማለት አይደለም። አኬ ሲነካ ተመስገን ነው የተነካው። በአኬ ትምህርት ነው ተመስገን ህይወት የዘራው። በአኬ ትምህርት ነው ተመስገን ያወቀው። አኬ ሊሳሳት ይችላል። አኬ ራሱ እኔን ይየኝ አላለኝም ሲያስተምረኝ ክርስቶስ ኢየሱስን እይ ነው ያለው። ቤተ ክርስቲያን አትሳሳትም እኔ ብሳሳት ቤተ ክርስቲያን ስለማትሳሳት ያገናኘው ከቤተ ክርስቲያን ጋር ነው ነው ያለው። እና ይህንን ጠንቅቀው የማያውቁ ለመናገር የፈጠኑ ለማዳመጥ የዘገዩ የሆኑ ሰዎችን መሸሽ ነው። መጽሐፍ ቅዱሱ እንደሚናገረው ለመናገር የዘገየ ለማዳመጥ የፈጠንኩን ነው የሚለው። እነሱ መናገር ላይ አብዝተው ማዳመጥ ላይ ነው የዘገዩት። ይህንን ነገርን ሁሉ በልክ ማድረግ ነው። ፈለጊ ይቅርታ ወድሃለሁ፣ አትግባ ስለ አክብሬ ስለምወድ ነው፣ ስለምሳሳለ ነው። አንተ ስትነካ ስለሚያመኝ ነው። ባሩክዬ ሙጣ ያልኩ አንተ ስትነካ ስለሚያመኝ ነው። ለምን ቢባል ባሩክ እኔ ነኝ፣ ፈለገ እኔ ነኝ። እና ለዚህ ነው ወዳቸዋል።
እሺ ተሙኝ እንግዲህ ያው ቡራ እንዴት ነው ዛሬ? እኔና ያንተ ቀን አይደለም ዛሬ።
ሄዱብን እኮ።
በጣም
አይባልም። ቀናችሁ ነው እንደዚህ እንዳትሉ ፈለግዬ፣ ባሮክ ቀናችሁ ነው። ሁሉም ቀን የተባረከ የተወደደ ቀን ነውና ጠዋታችሁን በእንደዚህ አይነት ስሜት እንድትጀምሩት ስለማልፈልግ ስለማንፈልግ የምንወዳችሁ ወንድሞች ማለት ነው። አቋርጬ ነው የገባሁት። ባሮክዬ በጣም ይቅርታ ወንድሜ። እንደዚህ አይነት ነገር በጣም አለ ፈለግ maybe እናንተ አትመልሱም። እኔ በእናንተ ልክ አገልጋይ ስላልሆንኩኝ በጽሁፍ መልሳለሁ። ጽሁፎች ይድረሷችሁ አይድረሷችሁ ባላቅም የቤተ ክርስቲያን አገልጋዮችን ሊተቹ የሚሞክሩ ሰዎችን በቻልኩት መጠን በጽሁፍ መልሳለሁ። ፕሮፌሰር ሃሪ ቻፕማን አንድ በጣም ደስ የሚል ንግግር አላቸው። ካወቃችኋቸው በጣም ትልቅ psycho philosopher ናቸው፣ psychologist ናቸው፣ philosopher ናቸው። እና ልክ ማግኘት ስጀምር ጠላቴም ወዳጄም ወደ እኔ መጡ አሉና እናንተ ከመታወቃችሁ በፊት የሚተቻችሁ ሰው አልነበረም። At the same time የምንከታተላችሁም ሰዎች አልነበርንም። እንግዲህ የሚተቿችሁም የምናዳመጣችሁም ወደ እናንተ መምጣት የጀመርነው እግዚአብሔር በሰጣችሁ ጸጋ በመታወቅ ውስጥ ወይም እሱ በፈቀደላችሁ መስመር እንድታልፉ ወንጌል እንድትሰብኩ ካደረጋችሁ በኋላ ነው። እና በሚፈልጓችሁ መንገድ በተለይ ሊተቿችሁ የሚሹ፣ እናንተ ላይ ጥሩ ስሜት የሌላቸው ሰዎች በሚወስዷችሁ መንገድ መሄድ የለባችሁም። በጣም ትልቅ የተማራችሁ ወንድሞች ናችሁ እና ይሄ blaming the victims እንደሚባለው በአማርኛ ጅራፍ ራሱ ገርፎ ራሱ ይጮሃል። ራሳቸውም አጥፍተው መልሰው ራሳቸው ቀድመው ሊገርፏችሁ የሚፈልጉ ሰዎች አሉና እንደው በጣም ስሜታዊ እንዳትሆኑ። ያው ታውቃላችሁ ይሄ notorious concept ን ምንድነው someone wants to be known for something negative፣ በጣም በመጥፎ ነገሮች መታወቅን የሚፈልጉ ሰዎች፣ ይሄ totally pessimistic የሆኑ፣ ስም ባልጠቅስላችሁም የምታውቋቸው የቤተ ክርስቲያን አገልጋዮችን ከጠዋት እስከ ማታ መስደብ፣ መተቸት ማንም አይቀራቸውም። By the way አሁን እናንተ ባሮክዬ ወንድሜ እንዲሁም ታናሼ ትመስለኛለህ። ፈለግም በእድሜ በእርግጠኝነት ታናሼ ነው የምትሆነው እና መስሏችሁ ነው እንጂ ጳጳሳት አይተርፏቸውም፣ ካህናት አይተርፏቸውም፣ በቤተ ክርስቲያን ውስጥ ያሉ አገልጋዮች ማንም አይተርፏቸውም። እና እንደው እንደዚህ አይነት ነገር ላይ በፍጹም focus እንዳትሆኑ፣ እርሱትና የነበረ አገልግሎታችሁን። እዚህ አሁን 2300 ሰው እመኑኝ ቁጭ ብሎ የእናንተን አገልግሎት ነው የሚናፍቀው። ጨዋታችሁ ይናፍቃል። ከአገልግሎታችሁ ውጭ ቀልዳችሁ ሁሉ ይናፍቀናል። በየመሃሉ የምትጫወቱት ጨዋታ ይናፍቀናል። እና ልደትዬ የእኔ ቀን አይደለም የሚባል የለም። ሁሉንም ቀን አሳምሮ የሰጠን ጌታ ይባረክና የእኛ ቀን ነው፣ የእናንተ ቀን ነው። ሰዎች በሶስት መልኩ ያጠፋሉ። ይችል ልበልና ሀሳቤን ልጨርስ። የመጀመሪያዎቹ አውቀው ነው የሚያጠፉት፣ እነዚህ deliberately ማለት ነው፣ በእቅድ የሚያጠፉ ሰዎች አሉ። ሁለተኛዎቹ ሳያውቁ የሚያጠፉ ሰዎች አሉ። ሶስተኛዎቹ አውቀውም ሳያውቁም ያጠፋሉ። በእቅድ ሊያናድዱ ሲፈልጉ ያጠፋሉ አውቀው። At the same time ደግሞ እውቀት ጎድሏቸው ሳያውቁ in a sense እውቀት ጎድሏቸው የቤተክርስቲያን አስተምሮን ካለማወቅ እኛንን የምናውቀው ይሄ like omniscient የሚባል ስነ ጽሁፍ ላይ ካወቃችሁ፣ ሁሉንም እኔ ነኝ የማውቀው፣ እንዲያው narrate የሚያደርገው ሰው narrator ላይ ካወቃችሁ omniscient ይባላል። ሁሉ አዋቂ፣ ተራኪው በቃ ስለ ሁሉም ገጸ ባህሪያቶች እያወቀ የሚተነትነው፣ እኔ ብቻ ነኝ ቤተክርስቲያንን የማውቀው፣ እኔ በምነግራችሁ መልኩ ፍሰሱ ደግሞ የሚሉ ሰዎች አሉ። እና እነዚህን ሰዎች እያደመጣችሁ እንዳትሰበሩብኝ። ፈተና የሌለበት አገልግሎት የለም። እኔ ለእናንተ አልመክርም። በጣም በመንፈሳዊ አገልግሎት ታላላቆች ናችሁ፣ እንደዛ እንዳይሰማችሁ። ስለዚህ አንድ መስመር መዝሙርማ ዘምራለሁ። ይሄ የፈለግዬ ፊት ነቃ ነቃ እንዲል፣ ባሮክዬም ድብር ያለው ድምፁ ዛሬ እንደ ድሮ ጎርነን አላለም። ስለዚህ ወደ ድሮ አገልግሎታችሁ ትመለሱልናላችሁ ወንድሞች። አቤቱ ደግሰው አልቋልና አልቋልና፣ ከምድር ፍቅር ጠፍቷልና ጠፍቷልና፣ እንደ ቸርነትህ አድነን አድነን፣ በደላችንንም አትቁጠር አትቁጠር። አቤቱ ድግሱ አልቋልና አልቋልና፣ ከምድር ፍቅር ጠፍቷልና ጠፍቷልና፣ እንደ ቸርነትህ አድነን አድነን፣ በደላችንን አትቁጠር አትቁጠር። ሰላም ዋሉልኝ ተወዳጆች፣ ቀናችሁ የተዋበ ይሁን ሁላችሁም።
ብትጨርሰው መልካም ነበር። ኪሬ። ዝማሬ መላእክትን ያሰማልን። ምናልባት ወይ አንድ ሙሉ መዝሙር ብትዘምርልን ደስ ይለናል። ኪሬ፣ ምናልባት የሚመች ቦታ ከሆንክ፣ የምትችል ከሆነ።
ግን አሁን ባሮክን ለማጽናናት ወደ mood ተመለስ ብዬ በገዛ እጄ የሆነ ወደ ሙሉ ዝማሬ የምታሳድገው ነገር።
አይ የምር።
ክርስቶፎረስ ቁጭ ብሎ ጆሲ አላወራም፣ ማማዬ እና ህይወት ሁሉንም ቁጭ አድርገን እኔ መሀል የገባሁት በእውነት ስሜታችሁ ስለተጋባብኝ ነው። እና በዚህ ፊት እኔ በጭራሽ ፈለግንም አላውቀውም እና በጣም ቅር ስላለኝ ነው እንጂ ወደ በኋላ አካባቢ እንደው ፈለገይም ወደ መደበኛ አገልግሎቱ ተመልሶ ዘምር ስባል እየታዘዝኩ አገለግላለሁ። ሌሎች ያላወሩ ወንድሞችም ስላሉ እድል ያላገኙ ፈለግ መድረኩን እየመራው ቢቀጥልና ምንም ችግር የለም። ባሮክዬ ላለማገልገል አይደለም።
መልካም ፈለገ፣ በዛኛው ስልክ ይዟል መሰለኝ። ስልክ ይዘሃል አባ ፓፓ?
እስኪ ሀሳብ እንስጥ መሰለኝ። ሰላም ብያለሁ ሁላችሁንም። ዲያቆን ልቀጥል ትንሽ። አዎ፣ እሺ፣ ሰላም ብያለሁ ሁላችሁንም። እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። አይ እናንተን ተከትዬ እኔም ገብቼ ነበር እና ቅድም I think የተባሉትን ሀሳቦች የተወሰኑትን ሰምቻለሁ። የምጋራቸው ሀሳቦች ናቸው። አንዳንዴ እንደነዚህ ካሉ ቤቶች ከመግባት ይልቅ አለመግባት እንደሚሻለው ነው የምማምነው እና እኔ ለምን እንደው አላውቅም፣ አንነጋገር አይደለም ግን ጥሩ ያልሆነ ስሜት ይዘን አደባባይ ላይ ለምን ወተን እንደምንጮህ እና ተደጋጋሚ ስህተቶችን ለምን እንደምንሰራ በተለይ አንዳንድ ሰዎች ግራ ነው የሚጋባው። ቤተክርስቲያንን ከሆነ የምናስቀድመው አደባባይ ላይ ወተን እኔ መዝረክረክ ያለብን አይመስለኝም። ዛሬ እንደዚህ አይነት ነገሮችን ስለተመለከትኩ ማለት ነው። እና በዚህ አጋጣሚ ዲያቆን ፈለገ አንተ መጨረሻ ላይ አድርገው የወጣውን ነገር ሳላደንቅም ሳላመሰግንም አላልፍም። በጣም ማመናጨቀህ ምናምን ነገር አሁን ስም አልጠራም እዚህ ጋር እድልም አልተሰጠህም፣ ግን መርቀህ ነው የወጣው። እንደዚህ አይነቱ ነገር ሁላችንም ልናደርገው የሚገባ ነገር እንደሆነ እኔ ይገባኛል። እና መልካችን ይሄ ነው። በተቻለ መጠን አንዱ ወንድማችን ስሜት ውስጥ ሲገባ አንደኛው ተረጋግቶ አይ ይሄ እንደዚህ አይደለም በቃ እናቁም ብሎ እንደዚህ መርቆ መውጣቱ ነው ወሳኙ ነገር። እና እኔ የሚያስጨንቀን የቤተክርስቲያን ጉዳይ ከሆነ የሚያንገበግበን የምናውቀውንም የማናውቀውንም እንደው ዝም ብለን እኛ ስህተት ነው ብለን ስላሰብን ያንን ይዞ አደባባይ ላይ ወጥቶ ማጮህ ምንም መፍትሄ አይመጣም። ይልቁንም ብዙ ፈተና ነው የሚያመጣው። እውነት ለመናገር እኔ ብዙ ልጆችን በተለይ ከወደ ፕሮቴስታንቱም አካባቢ አሁን አሁን እንዲያውም አልቀበልም እያልኩ ከእስልምናውም ብዙ የሉም እነማማይን እና ጫፍ ሄደን አቅጣጫ የምናሳያቸው ወንድም እህቶች አሉ እና እንደዚህ አይነት ነገሮች ይጎትቷቸዋል። እውነት ለመናገር አንዳንዶችን ይታገሏቸዋል። ምክንያቱም እንደ ታላቅ መምህር ምናምን ነው የሚያዩን ሳይገባ። እኛ መምህራንም አይደለንም። በዚህ አጋጣሚ ታች የምትሰሙን በቃ ወንድሞቻችሁ እህቶቻችን እንደዛ እና የምንችላትን በተቻለ መጠን ቃለ እግዚአብሔርን እንደው ለመማማር ለመተጋገዝ ብቻ ነው ወደዚህ ብቅ ያልነው እንጂ እውቀቱ ህይወቱ እንደዛ ኑሮን አይደለም። እና ይሄ ፈተና ነው። ከስርም ለሚሰሙን በጣም ያልጠነከሩ ወንድሞቻችን አሉ እና ለምን እኔ መጎተት እንደሚያስፈልግ ግራ ነው የሚያጋባው። አሁን ሰው ወደ ቅዱስ ስጋና ክቡር ደሙ ለመቅረብ ቅድም ሲነሳ ስለሰማው ልብሱ ነው ቀድሞ የሚታየው፣ ልብሱ ነው ወይስ ልቡ ነው? በዛ ላይ እኔ አሁን ግብፅ ቤተክርስቲያን እኔ በዚህ ልክ ሄጄ ባስቀድስ መናፍቅ ልባል ነው እንዴ? ማነው እንደዚህ ያለው? አንድ አይደለንም እንዴ? ምንድን ነው ችግሩ? አሁን እንዲህ አይነት ነገሮች ለጥጦ በቃ ዝም ብሎ የሌለ ሌላ ስህተት በስህተት ላይ ስህተት መጨመር ትክክል አይደለም። ካልገባን መማማር መጠየቅ ነው። ከዚህ ውጭ ግን አሁን Oriental ከሆኑ አብያተ ክርስቲያናት ጋር ህብረት አታድርጉ ብላ ያለችን ቤተክርስቲያን አለች። በዛ ላይ ሱስ ውስጥ የገባ ወንድም ብናገኝ፣ እህት ብናገኝ፣ ሱሪ ለብሳ ብትመጣ ውጪ ብለን ማባረር ነው። ይሄ ነው ቤተክርስቲያን ያስተማረችን፣ እንደዛ ነው። እና የእህት ዓለም ና ወንድም ዓለም ይህንን ቀስ ብለህ ትተዋለህ፣ ይህንን ቀስ ብለሽ ትተዋለሽ፣ ደግሞ ይችን ደግሞ እንደዚህ ብታደርጊያት ነው እንጂ የምትለው ቤተክርስቲያን። ማን ነው እኛን የእግዚአብሔርን ቤት ዘብ ጠባቂ ያደረገን? እኔ በጣም ነው የማዝነው። አንዳንዴ ካልገባን ፈራጅ ነው የምንሆነው። እናንተም አትገቡም ሌሎችንም አታስገቡም ከተባሉት ወገን ለመሆን እኔ አንዳንድ ሰዎች ለምን እንደሚጣጣሩ ግራ ነው የሚያጋቡ። ማለት ቅድም ሲነሱ ስለሰማሁ አንዳንድ point ኦች በጣም ገርመውኛል። ገድላትና ታምራትንስ ታዲያ የሃይማኖት መከራከሪያ ናቸው የምትል ቤተክርስቲያን አለች እንዴ? አለችን? ቤተክርስቲያን እንደዛ ትላለች? ሊቃውንቱ ስንት ነው የተናገሩት?
እና ገድላትና ታምራቱ የሃይማኖት መከራከሪያ አይሆንም ሲባል ዝም ብለሃል፣ እንደዚህ እንደዚህ ሲባል ዝም ብለሃል፣ እንደዚህ እንደዚህ ሲባል ዝም ብለሃል። ስለዚህ ወግድ ምን ማለት ነው እንዴ? መጽሐፍ ቅዱስ ላይ ትልቁ ልዩነታችን እዛ ላይ ሆኖ እያለ ከአንድ መናፍቅ ጋር ገድልና ታምር ይዤ ነው እንዴ የማሳምነው? ነውር አይደለም ጎበዝ። ነውር የሆነው የገድላትና ታምራቶቻችን አይደለም። ደግሞ በሌላ እንዳይጠመዙ ሰዎች የምናምንባቸው የምንጠቀማቸው ቅዱሳት መጽሐፍት ናቸው በስርዓት አምልኮታችን ውስጥ። ከአንድ መናፍቅ ጋር ግን እነሱን ይዤ አይደለም የምወያየው። ጉዳያችን መጽሐፍ ቅዱስ ላይ ነው። እና እኔ ለምንድን ነው ሰዎች አጥርተው ማየት የተሳናቸው? እና ዝም ብሎ የሆነው ያልሆነውን ነገር ዝም ብሎ እየጎተቱ የሆነ እኔ አላቅም ምን አይነት ነገር እንዳለ። እና አንዳንድ ሰዎች አላማቸው የቤተክርስቲያን ጉዳይ አይመስልም። ክፍተቶች ይኖራሉ። አንዳንድ አለመግባባቶች ሊፈጠሩ ይችላሉ። ስናገለግል እኮ እንዴ ተውትና ማህበራዊ ሚዲያ ላይ እኮ በየሰንበት ትምህርት ቤቱ፣ በየግቢ ጉባኤያቱ፣ በየማህበራቱ ስናገለግል እንደ ምሳሌ እዚህ ያለን አሁን ለምሳሌ ሰንበት ትምህርት ቤት ስራ አስፈጻሚ ብንሆን እኔ የሆነ ነገር ስል ዲያቆን ፈለገ የሆነ ነገር ሊል ይችላል። ተሚ የሆነ ነገር ሊል ይችላል። ዶክተር የሆነ ነገር፣ ማማ የሆነ ነገር፣ ባሮክ የሆነ ነገር፣ እነ ህይወት አዳኒ እንደዚህ ነው መሆን ያለበት ልትል ትችላለች። አሰራር ላይ የተለያየ ሀሳብ ይኖረናል። እኔ በአንድ ወቅት ግቢ ጉባኤ እያለሁ ታውቃላችሁ፣ በቃ በጣም ስሜታዊ ሆኖ ይሄ እንትን ቦክስ የሚመስል ነገር እስከ መሰናዘር የነበረ ያጋጠመን ወንድም አለ። ስሜታዊ ሆኖ ማለት ነው። በቃ ግን ተረዳ ነው የሚገርማችሁ። እና በኋላ እንዲያውም ካስን ምሳ ሁሉ ጋብዞን ምናምን ስብሰባ ሁሉ ረግጦ የወጣ ወንድም በኋላ ምሳ ሁሉ ጋብዞን አልቅሶ ኧረ እኔ ምን እንደሆንኩ አላውቅም ወንድሞች ተፈትኜ ነው ይቅር በሉኝ ብሎ። እና በአሰራር እኮ እንደዚህ ሰው ይለያያል። በቤተ ክርስቲያን ትምህርት ጉዳይ ግን እንዴ እኛ ነን እንዴ ትምህርቱን የምንመሰርተው? እንኳን እኛ ሊቃውንቱ መስርተውታል እንዴ ትምህርቱን? እግዚአብሔር የገለጠው እውነት እኮ ነው። So ቤተ ክርስቲያን አለችን። እኛ ማንን እዚህ ጋር እታይ እታይ ስም ማለት ምንድን ነው? በዚህ ልክ ስህተቶች ሲኖሩ ወንድምን እንዴት ነው መምከር ያለብን? ወንድምን እንዴት ነው መንገር ያለብን? እህትን እንዴት ነው መንገር ያለብን? እና በአሰራር ሂደት ውስጥ በጣም ጊዜ ወስደን የምንወያይባቸው ጉዳዮች ሲኖሩ አደባባይ ተወጥቶ ምናምን እንደዛ ነው እንዴ? ያውም የሌለ ነገር ሁሉ ማለት ነው። በቃ ተጠምዞ። እና እኔ እህት ወንድሞቼ ብዙ ጊዜ አስተውላችሁ ከሆነ ጥሩ እያገለገልን በሄድንበት ሰዓት ነው ክፍተቶች የሚፈጠሩት። ህይወት እህታችን mic ሽ ተነስታለች። ምናልባት ነው ከኔ ብቻ ነው። አዎ ላንቺም ጥሩ አይደለም። ነው ልታወሪ ፈልገሽ ህይወት በስተት ነው በስህተት ነው። እሺ አይ ምናልባት እንደዛ ብዬ እና ምንድን ነው እንዴ አንዳንድ ጉዳዮች ሲኖሩ እንደ ወንድም እንደ እህት እንደ አንድ ቤተክርስቲያን ልጅ ነው መነጋገር ያለብን ወይስ የሌለ ነገር ሁሉ እየተፈጠረ የሌለ ነገር ሁሉ እየተፈበረከ መጮህ ወጥቶ ምንድን ነው ማንን ነው የሚጠቅመው? ዲያብሎስን ወይስ ክርስቶስን? ምንም እኮ ይሄ እኮ ግልጽ ነገር ነው ወንድሞቼ። እና እኔ ቅድም በደንብ ሀሳቦች ጥሩ ጥሩ ቆንጆ ሀሳቦች ስለተሰጡ አገልግሎታችን ላይ ትኩረት እናድርግ። አንዳንዴ ነገሮች ሲመጡ የምናስተካክለው ነገር ካለ ካነጋገር ከድርጊቶቻችን እነሱን ነገሮች ሁላችንም እንይ፣ ሁላችንም ማለት ነው። እንደው ለደከመው ሁሉ እንደው በእኛ እንዳያማኸኝ ነገር እኛ ምክንያት እንዳንሆነ። ከዚህ ውጭ ደግሞ ለመነጋገር ዝግጁ ነን። ሁሉም ሰው ለመወያየት እኮ ዝግጁ እኮ ነው። አሁን አደባባይ ወጥቶ በቃ ዝብርቅርቁ ካልወጣ፣ ሁሉም ስሜቱ ዝም ብሎ ካልተሳደበ፣ የሆነ ነገር ካላለ ምናምን እንደዚህ አይነት መንፈስ ከክርስቶስ አይደለም በፍጹም። እንደዚህ አይነቱን ነገር ፈጽመን ነው መሸሽ ያለብን። እና ቤተክርስቲያን አለችን፣ በሳል መምህራን፣ አባቶች፣ ወንድሞች፣ እህቶች አሉ፣ የሚጸልዩ አሉ። ይሄ መረሳት የለበትም። ስለዚህ ሰብሰብ ብለን የምንችለውን ያህል እንማማራለን። ስንሳሳት እንተራረማለን። ስንተራረም ግን በምን መንገድ ነው መሆን ያለበት? ሰው ሌላ ego ከሌለበት በስተቀር ለምንድን ነው በዚህ ልክ ያልሆነ ነገር ያልተባለ ነገር በሙሉ ሰንጥቆ፣ ያልተባለም ያልተደረገም ነገር በሙሉ ሰንጥቆ ፈብርኮ እንዴት በዚህ ልክ ሰው እንትን ይላል? ማለት እኔ እውነት ለመናገር እየገባኝ አይደለም። እና please በእንደዚህ አይነት ሁኔታ ላይ የምትሟዘዙ ሰዎች ያውም እኮ አገልግሉ ብትባሉ እዚህ ግባ የሚባል እኮ አገልግሎት የማይሰሩ እኮ ሰዎች ናቸው። እዚህ ግባ የሚባል ስንት ነፍስ በእናንተ በኩል ድኗል ቢባሉ የሉ፣ ግን ይመጡና ያደፈርሳሉ። ሊቃውንቱ እኮ ያዩናል እህት ወንድሞች፣ ከነ ጥፋታችን ከነ ስህተታችን ከነ ክፍተታችን አይተውን በርቱ ነው እያሉ ነው ያሉት።
እንጂ በሊቃውንት አይን እኮ አንዳንድ የምንጠቀማቸው ቃላቶች ሁሉ እኮ የህፃናት እኮ ናቸው። ይገርማቸዋል። ማለት በቃ ግን ይረዱናል። ከዛ ደግሞ እንድትስተካከሉ በዚህ መንገድ ውጡ እንላቸዋለን። ይሄንን እንደዚህ አድርጉ፣ ያኛውን እንደዚህ ብለን እናመላክታቸዋለን። አሁን ግን በርቱ ነው እያሉ ያሉት። So ሰው እንዴት መታገስ ያቅተዋል? በቃ እኔ ነኝ የቤተ ክርስቲያን ጠበቃና መከታ አይነት ነገር። ኧረ ጎበዝ ተው፣ ትክክል አይደለም እንደዛ የምታደርጉ ሰዎች። እና እንበርታ፣ እንጠንክር። እኔ እውነት ለመናገር ይሄ ዝም ብሎ ፍሬ የማይገኝበት ቤት ላይ ልክ ፕሮቴስታንቶች ጋር እንደምናደርገው አለመግባት የተሻለ ነው። ጮኸው ጮኸው እንግዲህ እኔ ዝም ይላሉ ብዬ ነው የማምነው። እውነት ነው የምናስተካክለው፣ የምንመካከረው፣ ተው ዲያቆን እንደዚህ አታርግ፣ ተው ወንድሜ እንደዚህ ተው የምንባባለው ይኖራል። ነገር ግን አደባባይ ላይ ወጥተን በመጮህ አይደለም ይሄን ነገር እንትን የምንለው። እንደገና ደግሞ በጣም የሆነ በቃ ተፋጠን ምናምን አይደለም። የአንዲት ቤተክርስቲያን ልጆች አይደለን እንዴ? ለምን ነው የምንገፋፋው እንዴ? ሰውን እኮ የሚያስተካክለው ፍቅር እንጂ እኮ የሆነ ጠብ እኮ አይደለም፣ የሆነ ስሜት እኮ አይደለም፣ ፍጹም መንፈሳዊነት እንጂ። ወንድሜ ወድቆ ባገኘው የቅድሚያ ቅድሚያ እሱ እንግዲህ ገፍቶ ካልመጣ በስተቀር በወደቀበት ላይ ድንጋይ ጭኜበት ነው እንደማነሳው። ናስቲ ወንድም አለም አይዞህ፣ ይቺ ደግሞ እንደውም እንዳይሳቀቅ አድርጊ ክፍተቶች እንኳን ካሉ እና እንደዛ ነው። ከስር ግን የምትሰሙን እህት ወንድሞቻችን፣ እኔ አንዳንዴ ስናገለግል እንደዚህ አይነት ነገሮች ይከሰታሉ። ሁሌም የቤተ ክርስቲያን አገልግሎት በመከራ የታጀበ ነው። አባቶቻችን ሐዋርያት፣ በኋላም ሐዋርያን አበው፣ ከዛ ሊቃውንት።
መጠቀም ብጉርን አጥፍቶ እርት ያለ ቆዳን ይፈጥራል። ሙዝ በማር ቀላቅሎ መጠቀም።
Okay፣ ድምፁ እዚህ ነው እዛ እኮ መስሎኝ። እና እነሱ ክርስትናን የሰበኩት ለአንበሳ እየተሰጡ፣ በመጋዝ እየተሰነጠቁ፣ በውስጥም በውጭም ባለው ቤተክርስቲያን ጠላቶች ብዙ ነገር እየተባሉ፣ እየተሳደዱ፣ እየታሰሩ በእንደዚህ መንገድ ነው ወንጌልን የሰበኩት። ዋናው ትልቁ ጉዳይ ግን በመንፈሳዊ ሕይወታችንም እንደ ቅዱሳን የምንተጋ ቢያንስ በአቅማችን ልክ ማለት የሆነ እንደ ቅዱሳን ስላችሁ የሆነ ወደ እነሱ ለማደግ የምንሞክር፣ መንፈሳዊ እውቀታችንንም ደግሞ እንደዚሁ የምናይ፣ አይ እዚህ ጋር እንደዚህ ከምገልጸው እንደዚህ መግለጽ ነበረብኝ መሰለኝ ብለን የምንል፣ መምህራኑ እንደዚህ ሲሉን የምንታዘዝ ቅንን ሆን እንጂ ይህ ፈተናው መከራው ያለ ነው። ከውስጥም ከውጭም ይኖራል። እና ብዙ ጊዜ ልዩነት ግን ለመፍጠር የምትሞክሩ ወንድም እህቶች፣ እኔ በዚህ አይነት መንገድ የምናመጣው መፍትሄ የለም። የቤተክርስቲያን እንዲያውም መከራዋን ነው የምናበዛባት። እና ቤተክርስቲያን እውነት ነው ከመከራ አትለይም፣ ግን መከራ አድራሾች መካከል ሳናስበው እንደ ይሁዳ ሆነን እንዳንገኝ ጥንቃቄ ያስፈልጋል። ሳናስበው ማለት ነው። ዝም ብሎ መገፋፋት ጥሩ አይደለም እና ሁልጊዜም በጸሎት መተሳሰብ መልካም ነው፣ መመካከር መልካም ነው። በውስጥ ደግሞ ብንገናኝ ብናወራ እንዲህ አይነት ነገሮች ቢፈጠሩ መልካም ነው። ስንገናኝም በፍጹም መንፈሳዊ ፍቅር፣ በፍጹም ወንድማማችነት፣ አባትነት፣ ልጅነት በቃ መተጋገዝ እንዲህ ነው። እኔ ክርስትና እኔ እንግዲህ እኔ እንደ አቅሜ የሚገባኝ እንደዚህ ነው። At least ላልተገብረው እችላለሁ። ቤተክርስቲያን ግን ስትነግር እንደዚህ ነው የምትነግረን። ዓላማው የቤተክርስቲያን ጉዳይና ጉዳይ ከሆነ ምን አገፋፋ? ሌላ ነገር የማናውቀው ሌላ ነገር ከሌለ በስተቀር። እና አገልግሎታችንን እንቀጥል። የምንተራረማቸውን ነገሮች እንደ ወንድም ስንገናኝ እንደ ወንድም እንደዚህ እየተቃጠርን እየተገናኘን እንተራረማለን። አባቶቻችን ደግሞ እያዩን ነው፣ መምህራን እያዩ ነው። እነሱ የሚመጡን አይተው አንተ እንደዚህ ነበር ማድረግ ያለብህ ክርስቶፎሮስ፣ ይችን ነገር ተዋት ካሉኝ እተዋለሁ። እንደዚህ አይነቱ ነገር እንደዚህ ነው የምትለው ቤተክርስቲያን ካሉኝ እላለሁ። እሱ ታርም ካሉን እንታረማለን። በቃ ያ ልብ ይኑረን። ይህን ልብ ይዘን ክርስቶስ እናገልግል፣ ቤተክርስቲያን እናገልግላት። ከዛ የፈለገው ይምጣ፣ ምንም ችግር የለውም። እና ይህንን ነው የምለው። እግዚአብሔር ይስጥልኝ እንዳላበዛ ዲያቆን።
እናመሰግናለን ክርስቶፎሮስ። ሂዊ ያለሽ ይሰማል? ሰላም በይን። ሂዊ፣ ሂዊ፣ okay፣ እሺ። እዚህ ውስጥ ያላችሁ ተወዳጅቶች ወንድሞች፣ በዚህ አጋጣሚ በሁለት reason ነው ፎቶ ያደረግኩት። አንደኛ ስለወጣው ነው፣ ስለወጣው ከሰሞኑ መውጣት መግባት አብዝቻለሁ። ሁለተኛ ደግሞ ቅድም እህት አብያተ ክርስቲያናትን ልክ እንደ መናፍቅ ተደርገው ሲሳሉ ተመልክተናል። አንዳንዶች ጋር ባላዋቂነት ማለት ነው።
እዚህ ጋር የምትመለከቷቸው እኚህ የግብፅ አባት ናቸው። እንግዲህ በብዙዎቻችሁ ዘንድ በተለይ በፎቶ በተለያዩ ድረገጾች ላይ ታውቋቸዋላችሁ። እና እኚህ አባታችን በቦሌ ሆተ ብርሃን ቅድስት ድንግል ገርጂ ካቴድራል ማርያም ቤተክርስቲያን ተገኝተው እንግዲህ ቀድሰው ህዝቡን ያቆረቡ እለት ነው። እንግዲህ ከእሳቸው ጋር ይህ ፎቶ የተነሳ ነው። ምን ማለት ነው? በስርዓት ልንለይ እንችላለን። በስርዓት ደረጃ ለምሳሌ ሌሎች አብያተ ክርስቲያናት ጫማ አድርጎ መግባት ይቻላል አይቻልም የሚለው ነገር ሊወስኑ ይችላሉ። ነገር ግን መሰረታዊ በሆኑ ነገሮች አንድ ስለሆንን እኚህም አባት በተጨማሪም ደግሞ በዕለቱ የተጋበዙም የሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስ አቡነ ሰላማም ቀድሰው ህዝቡን አቁርበዋል። እና እባካችሁ የዘገያችሁ ሰዎች ድረሱብን ማለት የምችለው ይህንን ነው። የምትቀኑ ሰዎች ቅናት መጥፎ ነው። ቅናት እናንተ ራሳችሁ ነው የሚቀብረው ወደታች። አትቅኑ። በባለፈው ተናግሬዋለሁ። ሰዎች ተደማጭነት ሲኖራቸው ጠብቃችሁ ብትቀኑ ሰዎች አላችሁ። ያ የእግዚአብሔር ጸጋ ነው። በቃ እናንተም ሀሳባችሁ እንዲሳካ የምትናገሩት እንዲደመጥላችሁ ቢያንስ በትንሹ ይሄ ሸረኝነትና ምቀኝነት ከእናንተ መራቅ አለበት። እኔ ያን ነው ብዙ ሳላበዛ ማለት የምፈልገው። Anyways ለሌሎች ወንድሞች እድል ልስጥ። ማማ ያልተናገረችም፣ ጆሲም አልተናገረም፣ ዮኒም አልተናገሩ እና ለእነሱ እድል ልስጥ። ማማ ያለሽ?
አለው። ሰላም ለእናንተ ይሁን። እኔ እንኳን ምንም አልልም። ያው ቲክቶክን እንደ ፍርድ ቤት የምታዩ ሰዎች ብታቅቡ ነው የምለው። የሆነች ነገር ሲፈጠር ቤታችሁን እየከፈታችሁ አላስፈላጊ ነገር የምትናገሩ ሰዎች እንደው ቲክቶክ ፍርድ ቤት ሆነ ወይ ለማለት ያህል ነው። እና ያው ልደትም ሁሉም ስለተናገሩት አንዳንድ ሰዎች ጋር እየሄዳችሁ ባታፈምሷቸው። እኔ እንዳየዋቸው 60 ሰው ነበር by the way። ተመልሼ ስመጣ እናንተ ስትገቡ ወደ 600 ምናምን ሰው ነበረ ነው። እነዚህን ሰዎች ባታፈምሱ፣ ቁጭ ብለው አጋንንት እንዲህ ብሎኝ፣ እንዲህ ብዬው፣ እንዲህ ሆኖ፣ እንዲህ ተፈጥሮ፣ እንዲህ እንደዚህ አይነት ነገር የሚያወሩ ሰዎች ዕቅበተ እምነት ከሚሰሩ ልጆች ጋር point ኡን እንኳን ሳያውቁ ለመንቀፍ የሚመጡ ሰዎች ጋር አታካራ መግባቱም ተገቢ ነው ብዬ አላስብም። እና እናንተ ስራችሁ ላይ በርቱ፣ አታፈምሷቸው። በቃ attention ፈላጊዎች ናቸው። እየሄዳችሁ ባታፈምሷቸው ላለው ሁሉን ነገር ስላላችሁት ምንም የምለው ነገር የለም። ፈለገ ቀጥሉ።
እናመሰግናለን ማማይ። ቡራ እንግዲህ ቻለው ዛሬ፣ እንግዲህ ዛሬ ቻለው ቡራ። ሂው ያለሽ?
ሰላም ነው። እንዴት ናቸው?
ሰላም በይን።
እኮ ሂዊ አትታየኝም። ወጣለች እኮ እኔ ጋር።
አልሰማም።
ኧረ ትሰሚያለሽ?
ህይወት ሞራሏ የሚመጣው እኔ ሳወራ ነው።
ለኃጥአን ይታያሉ።
እኔ ሳወራ ነው ሞራሏ የሚመጣው ህይወት።
ክርስቶፈር ሰማለህ ግን?
የእሷ ድምፅ አይሰማም ለኛ።
ቡራ please ንስሐ ግባ እባክህ።
ባሮኬ ለኛ ይሰማናል።
አንተ ምን አናደደ? ለእኛ ቀን ትሰማለህ እንዴ?
ንስሐ ግባ፣
ወጥቼ ልግባ መሰለኝ።
በዛው ንስሐ ግባ።
ታሞ፣ ዮኒ፣ ማማዬ፣ ኬራ፣ ክርስቶፎር፣ ጆሲ ፈለገ ሰላም ብያለሁ።
እንዴት ነሽ? ሰላም ብለናል።
እግዚአብሔር ይመስገን እና በርቱ።
ሰላም።
እነሱን አትስሟቸው። ታሙ።
ወይ እንዴት ነሽ? ሀሳብ የተባልሽው ሰላምታ አይደለም እና ሀሳብ ስጭ።
ምን ሀሳብ ልስጥ? እናንተ already ሰጥታችኋል።
አረ ይሁ ሀሳብ አትሰጥም።
ምን ነው የኔ ከብዳል።
የምር
አይ ጊዜ የገባሽ ሰላም ነው የምትይኝ ብዬ ነው።
አይ የምር እነሱን አትስሟቸው እንዴ እናንተ ዝም ትምህርት ብቻ አስተምሮ ያ ዝም ብሎ ከእነሱ ጋር መጫጫ ከሚሆን እንደዛ ነው።
እሺ እናመሰግናለን። እድል ያልሰጡት ሌላ ለማን ነው? ለጆሲ፣ ጆሲ ባላንጣችን ከተሸናፊ ቡድን።
ለምን ቆያችሁ ወንድም እህቶቻችን? ፈለገ ይህን ስም ተው ብያለሁ።
ምን አልከኝ ጆሲ?
ይህንን ስም አጠራር ተው ብያለሁ። ጆሲ ብለህ ጥራኝ።
ከጆሲ ባላንጣችን ከተሸናፊ ቡድን የምትለው ነገር ካለ መቀጠል ትችላለህ።
እኔ የምለው ዲያቆን፣ ጆሲ ማለት በቅርቡ ጴንጤ የሆነው ልጅ ነው እንዴ?
አዎ፣ ጴንጤ ሆኖ በአንድ ቀን የተመለሰው።
ኧረ ተው ተው።
ጆሲ እድል ልስጥ የምትለው ሀሳብ ካለ።
አብዛኛውን ብላችሁታል። ያው እኔ ምንም ምለው ነገር የለም። ያው share እኔ share ባላረግላችሁ አትመጡም ነበረ። እኔ ነኝ ያጠፋሁት share ማድረጌና ትንሽ ከኔ ጋርም ስናወራ አንዳንዴ አልተግባባንም። ወደ ሌላ ነገር እየወሰዱት ስለመጡ ነበር share ያደረኩላችሁና ለዛ ነው። እኔ ያው ልቦናቸውን ይመልስ፣ እናንተን ደግሞ በቤት ያቆያችሁ። ሌላ ምለው የለም።
አሜን አሜን። ጆሲ፣ ዮኒ ፓፓ።
ተጽዕኖ ፈጣሪ ወንድማችን ፈለገ አትናቴዎስ እንዴት ዋልክ?
አትበል አትበል፣ ተጽዕኖ ፈጣሪ አትበለው አትበለው አትበለው። በቃ ይሄ ራሱ ራስን መስበክ ነው። እሺ ይቀጥል።
ኧረ ተሙም ተነሳሽብኝ። እሺ።
ተሙ፣ እኛ ከዚህ በፊት ተሙ ይችላል እያልን አልጻፍንም። ተሙ።
አይ እኔ ስበኩ እንዲህ ነው አላማው። ቀጥለሽ።
እሺ ሰላም ብያለሁ። ቴዶ ወንድማችን፣ ዶክተር ኪራ፣ ባሮኬ፣ ሂዊ፣ ክርስቶፎሮስ እንዲሁም ጆሲ ከታችም ያላችሁ እንዴት ዋላችሁ? ሰላም ብያለሁ። ያው ብዙ ሀሳብ ተነስቷል። በጣም እኔ እንኳን እዚህ ሆኜ ላወራቸው ያሰብኳቸው ብዙ ሀሳቦች ተነስተዋል። ግን በቃ መጨረሻ ላይ ማማዬ እንዳለችው እንደዚህ አይነት ቤቶች ትኩረት ፈላጊዎች ስለሆኑ፣ በተለይ ተሰሚነት ያላቸው የኛ ወንድሞች አሁን ላይ በህዝቡ ዘንድ መሰማት ሲያገኙ ፈለገም እንዳለው በቃ የሆነ በምን እንጣላቸው አይነት ይመስላል እና ቤት ከፍተው የሚያደርጉት ነገር 60 ሰው፣ 40 ሰው፣ 15 ሰውም 10 ሰውም ቢሆን ዘግተው አይወጡም። ምክንያቱም በቃ ሰውን ተናግረው ሰው እነሱ ጋር ገብቶ የገቡትን ወንድሞች ተከትሎ ሌላ ሰው ደግሞ ተሰብስቦ እንደሚመጣ ስለሚያውቁ የሚፈልጉት ምንድነው? ተሰሚነትን ስለሆነ በቃ የሚያስፈልገው ነገር እንደነዚህ አይነቶችን ignore አድርጎ የራሳችንን ትምህርት ብቻ እያስተማርን ጌታ በነገር ሁሉ እነሱንም እንዲረዳቸው እየጸለይን ወደፊት ብቻ መገስገስ ነው። ወደኋላ የሚጎትት እኔማ በተለይ እዚህ ቲክቶክ ላይ በቃ ጥሩ ስራ ተሰርቶ ወንድሞች ፍሬ አፍርተው ጥሩ ነገር ላይ ሲደርሱ የዚሁ ደግሞ ሌላ የኛው ሰው ነው የምንላቸው ወደኋላ የሚጎቱት ነገር በተደጋጋሚ ነው እያየሁ ነው እና በጣም ይገርመኛል። ስለዛ ያለው አማራጭ ሀሳብ አለመስጠት ነው። እንደዚህ አይነት ሰዎች ጭራሽ እነሱ ቤትም አለመግባት፣ ignore አድርጎ የራስን ትምህርት ብቻ ማስተማር ነው። ስለዛ እኛ የኛ ተሰሚነት ያላቸው ወንድሞች እዛ ካልገቡ ሰውም እነዛን check የማያደርጋቸው። ስለዛ እንደለመዱት 10 ሰውም 20 ሰውም ይዘው እንደፈለጉ ያወራሉ ማለት ነው። ስለዚህ እኛ ስራችን እየሰራን ወደፊት እንቀጥላለን ማለት ነው። በቃ።
ዮኒ እናመሰግናለን። የአምበል መልእክትን ያስተላለፍከው ይሄ የእግር ኳሱ ነገር ተጽዕኖ ሳይፈጥርብን አይቀርም። የአምበል መልእክትን ያስተላለፍከው ዮኒ ፓፓ እናመሰግናለን። ከተሸናፊ ቡድን ቴዶ እንኳን ደህና መጣ። ያው ቴዶን ቢኖር ያው ቡድኑ መሸነፉ አይቀርም ነበር።
ከገለልተኞች በሚል።
እንኳን ደህና መጣ ቴዶ።
እንኳን ደህና ቆየን ፈለገ። ሁላችሁ ሰላመ ክርስቶስ ይብዛላችሁ። የተከበራችሁ ታላላቆች መምህራን እነ ክርስቶፎር አሉ፣ ሌሎቻችሁም ወንድም እህቶች ያው መዘርዘር ጊዜ መፍጀት እንዳይሆን ሰላም ብቻ ብዬ ላልፍ እወዳለሁ። እንግዲህ በጣም የሚያሳዝኑ ነገሮች ነው እውነት ለመናገር እኔ በግል እየተመለከትኩ ያለሁት። ቅድም ከባሮኬም ጋር እንደዛው ተገናኝተን ነበረ። እንደውም ውጣ ብዬ ሁሉ ጽፌለታለሁ። Because በእንደዚህ አይነት መንገድ የሚደረግ ውይይት አይኖርም። በመጀመሪያ ደረጃ በታርጋ ልጠፋ ውይይት አይደረግም። በቃ ውይይት ራሱን የቻለ ስነ ምግባር አለው።
ምክክር ራሱን የቻለ ስነ ምግባር አለው እንጂ የሆነ ታፔላ ለጥፈ ሊያውም ተስማሚ ያልሆነ ቅድስት ቤተክርስቲያንን እንትን የማይል ይሄ ሞቅ የማያደርግ፣ እኔ አሁን አሁን በጣም እንግዲህ ይሄን የሚሰሙኝ አካላት ካሉ፣ ይሄን ነገር እየተጠቀሙ ያሉና ወይም ሰዎች ሲጠቀሙ የሚስቁም ካሉ ግንዛቤ ቢወስዱ ደስ የሚለኝ፣ ሲኖዶስ የተከበረ የቤተ ክርስቲያናችን ስም ነው ወይም ስያሜ ነው። ሊያውም በጣም ከፍ ብሎ የሚጠራ የብፁዓን አባቶች በቅዱስ አባታችን ርዕስነት የሚመራ በጣም ትልቅ ስብስብ ነው። ስለዚህ በዚህ ስብስብ ውስጥ ይህንን የስብስብ ስያሜ እንደ በቃ እንደ ተራ ሰው ደስ እንዳለው እየተነሳ በዚህ ደረጃ መጠቀሙ ትክክል አይደለም። በቃ ሲኖዶሶች፣ እናንተ የቲክቶክ ሲኖዶሶች፣ እናንተ የቲክቶክ እንደዚህ እንደዚህ group ፈጥራችሁ እንትን የምትሉ ሲኖዶሶች፣ ኧረ ባካችሁ ባካችሁ፣ ኧረ በስላሴ እየሆን ያለነው ነገር ምንድን ነው? የሆነ ነገር ለመተቸት የግድ ሲኖዶስ የሚል ተቀጽላ ያስፈልገዋል? ይሄ በጣም በጣም አሳዛኝና አሳፋሪ ነገር ነው። መተጋገዝ፣ መተባበር፣ እንደው እየተተቻቹ እኮ አንዱ አንዱን ለማቅናት መጣር። ለምንድን ነው ትችትን ለመጣል የምንጠቀምበት? ትችትን ለማቅናት ለምን አንጠቀምበት? እንተቻች፣ ምንም ችግር የለውም። እውቀት እኮ በመመካከርና በመማር የሚገኝ ነገር። ስለዚህ በእንደዚህ አይነት ሁኔታዎች ተቀራርቦ ወንድሜ እህቴ ተባብሎ ችግሮችን እና የተለያዩ ነገሮችን መገበያየት እየተቻለ ለምንድን ነው አንዱ አንዱን ጠልፎ ለመጣል የሚጠቀመው? በቃ የሆነ ሰው በቃ የሆነ ራሱን ላይ መስቀል ሲፈልግ ፈለገን አንስቶ ይከተክታል። እንደዚህ አይነት አካሄድ ለምንድን ነው ምንመርጠው? ክርስትናችንስ እውነት ይሄ አለው ወይ? እና በጣም ብዙ ጽብዓት የጎደላቸው አይነት ነገሮች ነው እኔ በግል እየተመለከትኩ ያለሁት። ይሄ ትክክል አይደለም። ለምንድን ነው ትርፉን የማናየው? ትርፉን ተመልክተን ለኪሳራው ለምን በጋራ አንረባረብም? እኔ እዚህ ባለሁበት ዓለም እኔ በዕቅበተ እምነት ዙሪያ የሚሰሩ ስራዎች ፍሬያቸው የገባኝ እዚህኛው ዓለም ላይ ስመጣ በጣም ብዙዎች እንደውም በቃ መስክረውለታል። ይሄ ምን ልበላችሁ፣ በቃ እንዲህ እንባ እየተናነቃቸው የሚያወሩ ሰዎች አሉ። ከዚህ ቀደም የጦርነት፣ የመገዳደል፣ የዘረኝነት ዜና እንሰማ ነበረ። አሁን ግን እግዚአብሔር አምላክ ፈቅዶ ጆሮአችን ወደ ሃይማኖታችን ተመለሰ። ይሄ ትርፍ ለምን አይታይም? ይሄ ትርፍ ታይቶ ማቅናቱን ደግሞ በጋራ ለምን አንረባረብበትም? ችግር አይኖርም፣ የሆነ እንከን አይኖርም ምናምን ያለ የለም። ነገር ግን ይህንም በጽሞና ለምን አንነጋገርበትም? ለምንድን ነው ሁልጊዜ ትችትን መደባደቢያ የምናደርገው? በዚህ ላይ በጣም የማይሆኑ በቃ ታርጋዎች ይለጠፋሉ። አንተም ብሎ የተዋህዶ ድምፅ፣ እናንተም ብሎ የቲክቶክ ሲኖዶስ። እንዴ ይሄ በጣም ነውር ነው። በእውነት ክርስትናችንም በዚህ ደረጃ እኔ ጥያቄ ውስጥ ይገባል ብዙዎቻችን። እና ቤት ተከፍቶ ሰው ፎቶ ተለጥፎ የሆነ ነገር ተለጥፎ እንዴ ትክክል አይደለም፣ ትክክል አይደለም። እኔ ብዙ ጊዜ የኛ ቤት ኪሳራዎች የሚሞሉት ሰዎች ቀና ሲሉ በመቀጥቀጥ ነው። ይሄ ትክክል አይደለም። ያን ሰው በማገዝ ለምን አንጎትትም? አንድ ምሳሌ ላንሳ፣ አላቅም፣ ምናልባት ብዙዎቻችሁ ደስ ላይላችሁ ይችል ይሆናል። መረታ በማንቂያ ደወል በተለይ ደግሞ ሶስት አድባራት ላይ በጣም በንቁ ሲንቀሳቀስ እንደነበር እናስታውሳለን። መረታብ ምንም ብሎ ይሁን ጮሆም ይሁን ጧፍ አስነድዶም ያመጣውን ወጣት መምህራኖች ተቀብለው በትክክለኛው መንገድ እንዲጓዙ የመጣውን የተመረተውን ወጣት ቢያደርጉ ኖሮ ብዙ እናተርፍ ነበር። ከዛ ይልቅ ግን የተፈለገው ከመረታብ ጋር መደባደብ ነበር። ይኸው እንደዚህ ሆኖ ቀረሱም ወጣቶችም የተሰበሰቡት በቦሌና በኡራኤል ምናልባት እዛ አካባቢ ያሉ ልጆች ሊያስታውሱ ይችላሉ። ከ5,000 በላይ ወጣት የተመዘገበበት ጊዜ ነበር። ማን ያስተምረው? ማን ይሰብስበው? ስለዚህ እንደዚህ አይነት ነገሮች አሉ። ገመድ ጉተታውን ለመማማሪያ ብንጠቀምበት፣ ቲፎዞ መሆኑን እርስ በርሳችን የሆነ ለመተባበር ብንጠቀምበት፣ ቤተክርስቲያናችንን ለመጠበቅ ብንጠቀምበት በጣም መልካም ይሆናል ብዬ አስባለሁ። በእውቀት ሽኩቻ ራስን አግዝፎ ማሳየት፣ ቤተክርስቲያንን መቅበር፣ ስርዓቷን ወደ ጎን መተው፣ ስያሜ ሰጥቶ ማጨናነቅ፣ እንዴ ይሄ የሚሆን ነገር አይደለም። እና እንደው ታላላቆች ባላችሁበት ይሄን ያህል አርዝሜ ማውራት ባይጠበቅብኝም በጣም ግን ትክክል ያልሆነ ስለሆነ አንድ ነገር መደምደሚያ ላይ ማንሳት የምፈልገው ማንም በዚህ ሞራሉ አይነካም። ላለፉት ረጅም ጊዜያት በጣም በብዙ ትርፍና በብዙ ትምህርት በየዕለቱ በሚገኝ ትምህርት አሃ ይሄም አለ እንዴ እያሉ በማስተዋል በመጓዝ ዛሬ የተደረሰበት ደረጃ ተደርሷል። ማንም ገበያውን ትቶ አይወጣም። ገበያው በጣም ምርታማ ነው። ገበያው በጣም ትርፋማ ነው። በነፍስ የምናተርፍበት ቦታ ነው ይሄ ቦታ። ይህንን ለቀን ንቅንቅ አንልም። በቃ ገበያው ላይ ከሌላችሁ ትርፉ አይገባችሁም። ተንጫጩ፣ ዳር ያዙና በዚህ ደረጃ መተራረም የሚባል ነገር አይመጣም። ነገር ግን ይጠቅም ከሆነ ቴዶ አያጠፋም፣ ፈለጋ አያጠፋም፣ ወይ የሆነ የሆነ ሰው አያጠፋም ማለት አይደለም። ጥፋት ይኖራል፣ የሆነ መሳሳት ይኖራል። በመመካከርና በመማማር መፍታት ይቻላል። ይሄ ማንም በር ዝግ አይደለም። እኔ ታላላቆቼ እንግዲህ ፈለገን ጠይቄ ፈለገን አውርቼ ያልተመለሰልኝ አንድ ነገር የለም። እህ ብሎ ይሰማኛል። እንደ ታላቅ ነው የሚሰማኝ። የኔ የስንት የምንም ነገር ታላቅ ሆኖ ማለት እና ለመተራረም ነገሮቻችሁን ዝግጁ ብታደርጉ ጥሩ ነው። በተረፈ ግን ሰንዝሬ እጠልፋለሁ የማይሳካ ነገር ነው። በእንደዚህ አይነት አሁን በተያዘው መንገድ ትክክል አይመጣም። እንደውም ነገሮችን ሚዛናዊ ለማድረግ በማህበራዊ ሚዲያዎች ላይ በተቻለ መጠን ሙቀቶችን መቀነስ፣ በመምህራን በኩል ያሉ ሽኩቻዎችን ለራሳቸው እንተው፣ ግዴለም ቲፎዞ ይቅር እያልን ለማሳሰብ እየሞከርን ነው ያለን። ግን በዚህኛው በኩል ደግሞ ይሄን እድል እየተጠቀሙ ሌላ አይነት ስንጥቃት መፍጠር ትክክል አይደለም፣ ለቤተ ክርስቲያናችንም አይጠቅምም። እባካችሁ እባካችሁ እንደ ተማጽኖ የሚሆንልኝ የቲክቶክ ሲኖዶስ እያላችሁ ቃል አትጠቀሙ። በጣም ጸያፍ ነው፣ ነውር ነው። በእውነት ይህን የምታደርጉ ሰዎች መድኃኒዓለም ይፋረዳችሁ። ሌላ ምንም አልልም። እግዚአብሔር ይስጥልኝ።